ፓስተር አሊንም በዚህ አጋጣሚ ባለበት በጣም ልንባርከውና እንትን ልንለው ይገባል። Platform ኡን ካስጠበቁ ሰዎች መካከል አንዱ እሱ
ጻድቅ ሲጣል አላየሁም ዘሯቶ።
ሰላም ወገኖች፣ እንዴት ናችሁ? ሁላችሁንም በጣም እወዳችኋለሁ። በጣም ነው የማከብራችሁ። ከእናንተ ብዙ የጌታን ነገር የተጠቀምኩ ሰው ነኝ። እኔም አገልጋይ ነኝ። በእርግጥ ብዙ እዚህ platform ላይ ወደ አገልግሎት አልገባሁም። የወደፊት ፕሮግራሜ ነው። በቅርቡ እቀላቀላችኋለሁ። ግን በጣም ደስ ብሎኛል። በቃ በእውነት ነው የምነግራችሁ በሐሴት እንደተሞላ። ምክንያቱም ምንድነው ብትሉኝ ደግሞ እናንተን የተወደዳችሁ የእግዚአብሔር ሰዎች አንድ ላይ ሆናችሁ በማየቴ እጅግ በጣም ደስ ብሎኛል። በጣም የምወዳችሁ የእግዚአብሔር ነገር ያለባችሁ ናችሁ። ብራይት በጣም የጌታ መንፈስ ያለብሽ፣ ጸጋ የሞላብሽ፣ አንቺን ሳስብ በቃ አርበኝነት መንፈስ ያለው በጣም ደስ ይለኛል። በቃ በእውነት ነው የምልሽ የጌታ ነገር በጣም እነ ኤርሚ ጋር ሆነሽ ስታገለግይ አውቃለሁ እና በጣም እካፈል ነበር። በጣም ነው የምወድሽ ዳጊዬ፣ በጣም የተወደድክ የእግዚአብሔር ሰው፣ ማደር፣ ቢኒ፣ ሎዛ፣ ዳኒ፣ ኤፍሬም፣ ኤፊዬ በጣም በጣም የጌታ የእግዚአብሔር ቃል ሙላት በአንተ ውስጥ ያለው በጣም ነው የሚያስቀናኝ። አንዴ እንደውም አናግሬው ነበር በ text፣ እንዴት ነው Bible የምታጠናው ብዬ፣ በጣም በቃ ውስጤ ይቃጠላል። እግዚአብሔር በውስጡ ያስቀመጠው የእግዚአብሔር ቃል መረዳት እና በጣም ነው የምወዳችሁ። ስላየኋችሁ በጣም ደስ ስላለኝ እና ደስታዬን መግለጽ ስለፈለግኩኝ፣ ይሄ ህብረት ደግሞ እንደገና የእግዚአብሔርን ሀሳብ እና የእግዚአብሔር የወንጌል ስራ ለመስራት እንደገና በመሰባሰቡ በጣም ከተደሰቱት መካከል ዋናው ነኝ ብዬ አምናለሁ። እንዳልክ በጣም የአንተ ቃላቶች ያጥሩኛል። ምክንያቱም እግዚአብሔር በዛኛው ዓለም መልኩ እግዚአብሔር አንተ ውስጥ በጣም ከባድ የሆነ grace አስቀምጦብሃል። የመሰማት የመደመጥን ነገር እግዚአብሔር አንተ ውስጥ አስቀምጧል። የእግዚአብሔርን ቃል ስታወራ በቃ የረጅም ዓመት በእግዚአብሔር ቤት ውስጥ የኖረ ሰው ያክል እስኪመስል ድረስ፣ በቃ ማለት ምን ያክል መንፈስ ቅዱስ ከአንደበት ጋር እንደሚስማማ፣ ምን ያክል መንፈስ ቅዱስ በእግዚአብሔር ቃል በአንተ ውስጥ እንደሚሰራ በጣም አይቼብሃለሁ እና ቀላል ነገር አይደለም። ይሄ በውስጥ እየሰራ ያለው የጌታ መንፈስ ነው እና እቀናለሁ በጣም። በቃ ቢገርም ደግሞ የአንተ እኮ በጣም የሚገርመው በተለይ የጴንጤው ዓለም ወይም የክርስቲያኑ ዓለም፣ ይቅርታ፣ ክርስቲያኑ ዓለም በጣም ነው የሚቀናብህ። እግዚአብሔር ገና አምጥቶ አንተ ውስጥ የከበደ ጸጋ ስላስቀመጠ፣ ተሰሚነትን ስላስቀመጠ፣ አባቶች እንዲሰሙ ስላደረገ፣ ታላላቆች እንዲሰሙ ስላደረገ በጣም እኛ በጌታ የዳንን ሰዎች አንተ ውስጥ ባለው ነገር በጣም እንቀናለን። ጌታ በዚህ ልክ ደግሞ ከዚህም ባለፈ ደግሞ እንደሚሰራብህ በጣም እተማመናለሁ። የእግዚአብሔር ጸጋ በአንተ በጣም አለ፣ በሙላት አለ። እንዳልክ በጣም appreciate ላደርግ እፈልጋለሁ አንተ ላይ ስላለው ነገር። በተረፈ ግን በጣም ስላየኋችሁ ደስ ብሎኛል። በጣም ነው የምወዳችሁ። የቲክቶኩን ዓለም እንዳንገባ እንዳንመለስ አድርጋችሁን ነበር ስለጠፋችሁ። በቃ በጣም ይጨንቀኝ ነበር። እኔ ገባልና የለመድኩትን ነገር ስላጣሁኝ በጣም ይጨንቀኝ ነበር። አሁን ግን ወደዚህ ሁኔታ ስለመጣችሁ በጣም ደስ ብሎኛል። ዳጊዬ፣ ብራይት፣ ጌታ ኢየሱስ ዘመናችሁን ይባርክ። እናንተ በመምጣታችሁ ብቻ እንኳን እግዚአብሔር እዚህ platform ላይ ትልቅ ስራ ነው የሚሰራው። ይሄን አምናለሁኝ እኔና የክፉ ዓለም ደግሞ ምን ያክል እንደሚናወጥም አውቃለሁ። መምጣታችሁን እናፍቃለን፣ ማገልገላችሁን እናፍቃለን፣ አብረናችሁ መሆንን ደግሞ በጣም እንናፍቃለን። ያን ጊዜ ደግሞ ጌታ ይሰጠናል። ብዙ ወሬ አላብዛባችሁ። ጌታ ኢየሱስ ዘመናችሁን ይባርክ። ስላየኋችሁ በጣም ደስ ብሎኛል። ተባረኩልኝ። Thank you, thank you እንዳልክ።
ተባረክ ቤካ፣ ጸጋ ይብዛልህ፣ በርታ። በጣም ደስ ብሎኛል አንተንም እዚህ ስላየሁ። ናሆሜ እንኳን ደህና መጣ። By the way ፓስተር አሊንም በዚህ አጋጣሚ ባለበት በጣም ልንባርከውና እንትን ልንለው ይገባል። Platform ኡን ካስጠበቁ ሰዎች መካከል አንዱ እሱ ስለሆነ ጌታ ይባርከው። አንዱ ናሆምን ሳይ የፓስተር አሊን ልጆች አውቃቸዋለሁ እኔ እና እሱን ሳይ እንትን እላለሁ ልጆቹን ሳይ እና በጣም ደስ የሚለኝ ሰው ነው። ምንድነው ቅድም የሆነ አባባል አነበብኩ።
የሆነ ተረትና ምሳሌ ነገር ምናምን ደስ ይለኛልና እባብ መንገድ ላይ እባብ ካገኘ ለመግደል ኮሚቴ አታዋቅር የሚል የሆነ ተረት አየሁ። ማለት እባብ ካየ መግደል ነው። ስብሰባ ምናምን መቀመጥ አያስፈልግም። ኮሚቴ ቆይ አንዴ ልገድለው ነው እንነጋገር ምናምን አይባልም። እና moderator ኦች በጣም ፈጣን ሆኑ። እኔ ገና ግሮሮዬን ስጠርግ የታች ቤት ሰዎች በጣም ነው የሚወዱኝ በፍቅርና አይጠፉም ስርስሬ። እኔ ያለሁበት ሁሌም ይመጣሉ። ወዳቸዋለሁ፣ እኔ ይመቹኛል። እንደዚህ የሚወዱኝ ከሆነ እንደሚጨቃጨቁ ጸልይ ይላቸዋለሁ። እና በጣም ነው እንትን የሚለኝ፣ የእባቡ ነገር ሁሌም እንትን ይለኛል። እና እባብ ካገኛችሁ መንገድ ላይ ለመግደል ኮሚቴ አታዋቅሩ፣ ወዲያው እርምጃ ውሰዱ ለማለት ነው። አማን በጣም የምንወደው ወንድማችን ገብቷል። ከዛ በፊት ሎዛን ድምጿን ስለምወደው አንዴ ዝም ብዬ ብሰማት ሀሳብ ያስባል። ዶክተርዬ እንኳን ደህና መጣሽ። ብዙ ዶክተር ጓደኞች አሉኝ። አንድ ሁለት ጓደኞች አሉ። አንዱ የከብት ነው መጨረሻ ላይ ሆኖ ያገኘሁት። የሰው ዶክተር ጓደኛም አለኝ። እንደገና ዶክተር ነኝ ብሎ ብዙ ጊዜ ሰክሶ ለካ የኮምፒውተር ምናምን ምናምን ነው። እሱም ዶክተር እንደሚባል አለ። አንድ የክብር ዶክተር ጓደኛ አለኝ። አንድ የዶክተር ጓደኛ ዶክተር ነኝ ብሎ ደግሞ የሚሰክሳል። እና ዶክተርዬ እንኳን ደህና መጣሽ። አንቺ የተወደድሽ የምር ዶክተር፣ ምክንያቱም መነጽርሽን አይቼ ዶክተር እንደሆንሽ መገመት እችላለሁ። እና ጌታ ዘመንሽን ይባርክ። ቀጥይ።
እሺ አማን ያው ይሄ የአማንና የነፖል ሴራ ነው። እግዚአብሔር የስራችሁን ይስጣችሁ። በጣም ደስ የሚል ጊዜ እግዚአብሔር ሰጥቶናል። ጌታ ባርኮናል። ይሄ አምላካችሁ ማን ነው? ይሄ እንደዚህ በጣም የምትሆኑለት፣ በጣም በቃ ሰዓትን ጊዜም የማይበቃችሁ ይሄ አምላካችሁ ማን ነው? እንደዚህ ሌሊቱን ሙሉ ሰውታችሁለት እየተቀባበላችሁ የምታወሩለት ማን ነው ካላችሁ መጽሐፉ ልክ እንደሚለው ነው። ብቻውን አምላክ ለሚሆን ለማይጠፋው ለማይታየው ለዘመናት ንጉሥ ምስጋና ክብር እስከ ዘላለም ድረስ ይሁን ይላልና በቃ የኛ አምላክ ብቻውን አምላክ የሆነ ነው። ከዛ ደግሞ ለማይጠፋውና ለማይታየውም ለዘመናት ነው። ደግሞ ክብሩ ደግሞ ለዘመናት ነው እና ደግሞ ለእርሱ ብቻ ነው። ያም ክብር ደግሞ ለማን ነው ካላችሁ ለእርሱ ብቻ ነውና ይሄ አምላክ ደግሞ ማን ነው? እንዲህ ካላችሁ ደግሞ ይሄ አምላክ ማን ነው ከተባለ እዛው መጽሐፉ እንደሚለው በስጋ የተገለጠ፣ በመንፈስ የጸደቀ፣ ለመላእክት የታየ፣ በአሕዛብ የተሰበከ፣ በዓለም የታመነ፣ በክብር ያረገ ያ እርሱ የእኔና የወንድሞቼ እህቶቼ የእናንተም አምላክ ነው። እንኳን ወደዚህ ህብረት መጣችሁ። የመጣችሁ ሰዎች እንኳን ወደዚህ ህብረት መጣችሁ። እንኳን ወደዚህ ህብረት እግዚአብሔር ጠራችሁ። እንኳን ይሄ አምላክ አምላካችሁ ሆነ። እንዳልክዬ እንኳን ይሄ ጌታ ጌታ ሆነ። እንኳን ይሄ አምላክ አምላክህ ሆነ። ያ አምላክ በስጋ የተገለጠው ነው፣ በመንፈስ የጸደቀው ነው፣ ለመላእክት የታየው ነው፣ በአሕዛብም የተሰበከ ነው፣ በዓለም ሁሉ የታመነ ነው፣ በክብር ያረገ ነው፣ እንዲሁም ደግሞ የሚመጣ ነው። እና ይሄ ኢየሱስ ነው እንደዛ እንድንናገር የሚያደርገን። ይሄ ህብረት ነው አንድ ያደረገንና እንዳልክ የተጠመቀ ቀን ጽፌለት ነበር በውስጥ፣ መምጣት ፈልጋለሁ፣ ስንት ሰዓት ነው ፕሮግራምህ ምናምን ብዬ በውስጥ ጻፍኩለትና እሷ አላየምና አጋጣሚ ግን በጣም የምወደው ወንድሜ ወደ እሱ ጋር እየሄድኩ ነው አለኝ። ከዛ በኋላና ዛሬ አሁን በጣም የምትወደው ማለት ነው በዛን ሰዓት አጠገቤ ነበር የምትለውና በጣም ደስ አለኝ። በቃ እግዚአብሔር ወደዚህ ህብረት ስለቀላቀለ፣ ወደዚህ ህይወት ስለቀላቀለ፣ የምናወራው ሁሉ ያላለቀብን፣ ፍቅሩ ሁልጊዜ እንድናወራ የሚያደርገን፣ ምሕረቱ የበዛልን ጌታ እንኳን ስለ ኢየሱስ እንድትናገር አደረገ። እንኳን የጽድቅን እውነት እንድትናገር አደረገ እና እዚህ ያላችሁ ሁላችሁም በጣም ወዳችኋለሁ። ጌታ ኢየሱስ ይባርካችሁ። ትዝ ይለናል እንግዲህ የዛሬ 3 ዓመት አካባቢ መሰለኝ ቲክቶክ ላይ 200 300 ሰው እንኳን በማይኖር ጊዜ በትጋት የምንጫወታቸው ጠዋት ጨዋታዎች፣ የምናወራቸው፣ የምንጸልያቸው ነገሮች ብዙ ፍሬ እንድናጭድ አድርገውናል። ግን ደግሞ የበለጠ ደግሞ እግዚአብሔር ያየልን ነገር አለ እንዳይመስላችሁ። ይሄ መናወጡ፣ ይሄ ወጀቡ ምናምን ያው ሰይጣን አስቀድሞ መጮህ ስለፈለገ ነው። ነገር ግን at the end of the day መጨረሻው ላይ ድሉ የጌታ ነው።
ብዙ የሚያመልጥ ትውልድ አለ፣ ብዙ የሚታጨድ ዘር አለና እግዚአብሔር ይመስገን ለዛ ነገር በጸሎት እንድንተጋ እንድንጸልይ። አይኖ ደግሞ የእውነቱ ቢሆንስ እንዳልክ እንጸልያለን፣ ከወንድሞች ጋር እንጸልያለን፣ ስለ እናንተ እንጸልያለን፣ ስለ አገልጋዮች እንጸልያለን፣ ስለ ራሳችን እንጸልያለንና እግዚአብሔር በጣም ብዙ እንደገና ምርኮ እንደሚሰጠን እናምናለን። ጌታ ይባረክ። አመሰግናለሁ።
ተባረኪ ዶክተር። ከዶክተር ጋር ጨዋታው የእውቀት ነው። መንፈሳዊ ዓለም ላይ ስለሆነ ነው Bible የሆነው እንጂ እኔና እሷ ውጭ ብንገናኝ አሁን ጽሁፏም አይነበበኝም። ሲጀመር መድኃኒት የሚያዙት በምን አይነት ጽሁፍ እንደሆነ አላውቅም። ለዛ ነው የተሳሳተ መድኃኒት እየዋጥን ድፍት እያልን ያለ ነው። እና ስትጽፉ በግልጽ ጻፉልን። ዶክተርና ዶክተር ብቻ የሚግባባውን የእጅ ጽሁፋችሁን ዶክተሮች፣ እንደዚህ ሀገር ያላችሁ ዶክተሮች እንደው ብታስተካክሉ ለማለት ነው። በዚህ አጋጣሚ በአንቺ አማካኝነት የሕክምና association ኑ ጋር ከደረሰ ብዬ ነው አቤቱታችን። ብሩክን አየሁት ከታች፣ ብሩክ ባባን። ብሩክ ባባ እንግዲህ በጣም የምወደው ሰው ነው። ከሱ ቀጥሎ ነው እኔ ጌታን የተቀበልኩት። እዚህ platform ላይ በጣም በከፍተኛ ጉልበትና እዚህ treatment ተደርጎልኝ በ open በሆነ mind ኢየሱስን እንዳወራ እድሉ ተከፍቶልኝ ጌታን የተቀበልኩ ሁለተኛው ሰው እኔ ነኝ። ብሩክ የሆነ ቪዲዮ ቅድም post አድርጓል። ገብታችሁ መሳቅ ከፈለጋችሁ ወይም repost አድርጉ። በጣም ስስቅ ስስቅ ነበር። እንደውም group ላይ ስልክ ነበርና ገብርኤል ምን ስለሆነ ነው ለአንተ የማይጸልዩ ስለው እሱ ብልት አይደለም ሲለው እንዴ ብልት ያለው ሰው ብቻ ነው እንደሚጸልየው ብሏል አንድ የታች ቤት ሃይማኖተኛ። እና በዚህ ልክ ነው ለልጁ ጸለይኩለት። እንደዛ ላለው ልጅ ወዲያው ጌታ ወይ እኔም እዚህ ዕውርነት ውስጥ ነበርኩ፣ እኔን አይኔን እንዳበራ አይኑን አብራ ብዬ ጸልያለሁ። እና የብሩክን ቪዲዮ ገብታችሁ እንትን እያለ ነው እና አማን Apostle ሎዛን በግል የግል ዶክተር ነች እያለ ነው በዚህ ጉዳይና አጠቃላይ ከ Only Jesus ኦችን ካሳደድክ በኋላ፣ አባረር ካጠፋ በኋላ እብራዊት አውሪ።
ወይ እንዳልክ እየቀጥል ጥሩ ነው ያስካው። ግን ብሩኬን አስገባ፣ ብሩኬን አገባ፣ ሰላም በለን ና ብሩኬን አስገባ ነው እንትን ሲኖር ማን ነው የወጣው? ፖል።
ፖል ነበር እንደ መጀመሪያም ታች ነው እኮ ፖል።
ፖል ታች ነው እንደ ቢኒ ነው መሰለኝ፣ ቢኒ መሰለኝ ነው ማን ነው?
ቢኒ አለ። ቢኒ አይታይሽም? እንደ ብራዊት ምንድን ነው በጀርባ ነው እንደምታዩ ሰዎች?
ነው። አይ invite አደረግ አረ ነው የወጣው።
ብሩክን ሳቢው፣ ለማንኛውም ብሩክን ሳቢው።
ግቤዋለሁ።
ወንድማችን okay ፖል ነው። እሺ ብዙ አይታየኝም ፖል፣ ለዛ ነው። የተወደደ ወንድማችን አማን አለ እዚህ። አማን እኔ በጣም ነው የምወደው በግሌ። ጌታ እዚህ platform ላይ ወንድም እንዲሆን ከፖል ላይ ተጨማሪ ወንድም፣ ከቢኒ ላይ ተጨማሪ ወንድም ያስፈልጋል ብሎ ጌታ አስቦና አቅዶ የሰጠኝ ሰው ነው ብዬ ነው የማስበው። የሰጠኝ ሰው ነው ብዬ ነው። ብዙ ነገሩን ችዬ ነው ያለሁት በእንግሊዝኛ። አሁን በቀደም ስደውልለት literally ብሎኛል። Literally ምን እንደሆነ ያወቅኩት እኔ በኋላ ለካ literally እና በጣም ብዙ ነገሩን ችዬ ነው እዚህ ያለሁት ከእሱ ጋር ጓደኝነት ላይ በጣም በጣም አልጠብቃቸውን እንግሊዝኛዎች ጣል ያደርጋል። ምግብ ያሳየናል። በሰላም ሀገር ወንጌል እየሰበክን ሌሊት ላይ ተነስቶ እልፍ ሲልም በቃ አንዳንዴ እንትን ይለናል እና በዚህ ሁሉ መሀል okay ሊሊ sorry ዘማሪት ሊሊ እና ሊርሊ ብቻ በብዙ ነገር ኧረ ዳጊ ከባድ ጨዋታ ነው። ዳጊ ራሱ እኮ በቃ እኮ እዚህ ቢሆን ዳጊ ግን እንትኖች ቀልዶችን ሰብስበ ዩቲዩብ ላይ ብዙ ሰው እንትን ብንል ጥሩ ነው፣ እንስቅበታለን ብዬ አስባለሁ። የተወደድክ ወንድማችን ዳጊዬ በጣም funny። ለማንኛውም ለአማን እድሉን እሰጣለሁ። አማንን በጣም ነው እኔ የምወደው፣ ጌታ እሱን ስለሰጠኝ በጣም ደስ ይለኛል። ይመክራል። አሁን አንዴ አይወቅ እንጂ እናንተ ስለማታውቁ ነው። አማን አሁን እንደዚህ ምናምን ብሎ ጓ ብሎ ሀሳብ አስቀይሮኝ ያውቃል። ሲመክር አይን የለውም። ማንም ሁን እሱ እና ውስጡ መንፈስ ቅዱስ የነገረውን ነገር ከመናገር ወደ አይልም እና ቀጥል እስቲ አማን፣ ጌታ ይባርክ።
እኔ ምንድን ነው አሁን ምለው ከዚህ ሁሉ በኋላ? አይ እንዳልከ እሺ፣ ለማንኛውም እንዴት ናችሁ ቅዱሳን? ሰላም ብያለው። ትልቁ ዳጊ፣ ብሩኬ፣ እንደሽ፣ ቢኒ፣ ዶክተር የእኔ ዶክተር ናት። እናንተ ዶክተር ዶክተር ስትሏት አንዳንድ ጊዜ እሷ ምን እንወዛገባለን። ፓስተር ዳኒ ይመስለኛል ከታች እና ትልቁ ኤፍሬም፣ ሁላችሁም የጌታ ሰላምና ጸጋ ይብዛላችሁ። ወንድማችሁ አማን ነኝ። Apostle አይደለሁም። Apologetics ማለት ስለሚከብደው ነው 10 ጊዜ apostle apostle የሚለው። በጣም ነው የምወዳችሁ፣ በጣም ነው ማከብራችሁ። ዳግዬ፣ እብሩ፣ ሁላችሁም በጣም ወዳችኋለሁ። እኔ አሁን ስራ ጨርሼ ነው የተቀመጥኩት እና just wanna say hi፣ ሰላም ብቻ ልበላችሁ ብዬ ነው። እና fake news ነው እንዳልክ ያለው ነገር ሁሉ። እውነተኛውን ነገር ከኤፊ ትሰማላችሁ። አሁን ኤፊ ይናገራል ቀጥሎ። በጣም ነው የምወዳችሁ። ተባረኩልኝ። I love you guys።
እኔ እኮ እሱ ይበል ከስር የጳውሎስ መጽሐፍ ነው። በጣም ነው የሚገርመኝ። አሁን እሱ ማለት ስለሚከብደው ሲል አንተ ከስር የምጽፈው እግዚአብሔር ይገስጻችሁ። ብቻ ጌታ ሁለታችሁንም ወንድም አድርጎ ስለሰጠኝ በጣም ደስ ብሎኛል። በአማርኛ አንተስ ምን ሆነ ነው ዕቅበተ እምነት ብለህ ብትጽፍ ምንም ጥያቄ እንትን የለውም። ይሄን ያህል እንትን አይልም ነበር እና እባካችሁ ተናባችሁ ሰውን attack ለማድረግ የምትሄዱበትን ርቀት መንፈሳዊ ጥቃት እኔ ላይ ለመፈጸም የምታደርጉትን ነገር እንድታቀሙ በጌታ ፍቅር ጠይቃቸዋለሁ። ብሩኬ እንኳን ደህና መጣ። አንተ የተወደድክ ጌታ ዘመንን ይባርክ። እኔ አሁን የአንተ በጣም ደስ የሚለኝ የ debate እንትኑ ይሄ ትዕግስቱ አለ። ጌታስ አንተ የምትታገዝ እኔ አሁን ቅድም እና ገብርኤል ምናምን ያለው ሰውዬ ጋር እኔ ሰከንድ አልቆይም። ሰከንድ አንድ ደግሞ አለ ለአህያ ካልሰገድኩ ያለ ከሜሎስ ጋር በቃ እግዚአብሔር ካከበረ ለአህያዋ ሰግዳለሁ ብሎ ቀውጤ ያደረገ የሆነ ቪዲዮ ላይ እና እንደዚህ ለፍጥረት ለዚህ ለፍጡሩና ለእንስሳ የሚያሰግድ መንፈስ በጌታ በኢየሱስ የተቆረጠ ይሁን ከምድሪቱ ላይ። እና ብሩኬ በጣም ነው የምንወድ፣ በጣም እኔ በጣም ነው respect ማድረግ፣ ለአንተ ትልቅ ክብር አለኝ። እቅዴ ውስጥ አለ፣ interview ከማድረጋቸው ሰዎች ውስጥ እቅዴ ውስጥ አለ። በቅርብ ካስገባኋቸው list ኤ ውስጥ ቆንጆ ቆይታ እንደሚኖረን ከአንተ ጋር ተስፋ አደርጋለሁ። እግዚአብሔር በአንተ ብዙ ነገር እየሰራ እንደሆነ አምናለሁ። በጣም ብዙዎችን ደግሞ እየተናጠክ እንደሆነም አውቃለሁ። ከብዙዎች ጋርም ሃይማኖቱ ቤት ውስጥ 40 ዓመት መጽሐፍቱን ምኑን ምኑን ከበሉ መብላት ብቻ ሳይሆን በጥቁርና በነጭ በግልጥ የተጻፈውን በአእምሯቸው ከሸመደዱ ሰዎች ጋር ጭምር ነው ትግልህ እና ከመንፈሳዊ ዓለም ጋር ግን ኢየሱስን ያውቃሉ ተብሎ የሚታሰቡ ግን ደግሞ ኃይሉን የካዱ በኢየሱስ ላይ የተሳሳተ ግንዛቤ ከሚኖር ኢየሱስን ባታውቀው ይመረጣል። ምንም ካላወቅ ይነገራል ማለት ነው። እና ከእንደዚህ አይነት ሰዎች ጋር ነው ትግል እያረክ ያለው እና በጣም ከሌሎች ወንድሞች ጋር በህብረት ስለምታደርገው ነገር ጌታን እጅግ አድርጌ አመሰግናለሁ። አንተ፣ ዳኒ፣ ሜላ፣ ሌሎችም አሉ በጣም ደስ የሚሉ በቃ አሁን ደግሞ የመጡ በጣም ወንድሞች አሉ እና እነሱንም በደንብ አድርገን እጅግ አድርገን እናመሰግናለን። እንኳን ደህና መጣ ባለመነጽሩ ብሩክ። በጣም ረጋ ያልክ የተወደድክ ወንድም ነህ። መቀጠል ትችላለህ። ጌታ ዘመንን ይባርክ።
ተባረኩልኝ። ሰላም ብያለሁ። እህቴ ዳጊ መወደው።
Okay ዳጊዬ አንተ ነህ ተረኛ። እየጠበቅን ነው። ውይ።
እሺ፣ thank you ዳጊ። እንዴት ናችሁ? ሁላችሁም ሰላም ናችሁ ወይ? እኔ በጣም ከመቆየት የተነሳ guest ላይ ታች ሆኜ መከታተል ነበር የመሰለኝና መሀል ላይ ነው ስሜ ሲጠራ guest ነኝ እንዴ ብዬ ትዝ ያለኝ እና anyways ተባረኩ። በጣም ደስ ደስ የሚሉ ነገሮች እየሰማሁ ነበር። በተለይ መጨረሻው በጣም ደስ ይላል። ኤፍዬ ሐሙስ ዕለት እንግዲህ በድል ተመለስ ብለናል። ያው እኛ ድል የምንለው ሰዎች በወንጌል ኃይል ሲማረኩ፣ ሲረቱ፣ እጅ ሲሰጡ የምናይበት አጋጣሚ ነውና ሌላ አይነት ድል የለም እዚህ መንግስት ውስጥ እና በዛው ሰበብ ሰዎች ወንጌልን የሚሰሙበት አንተም እንዳልከው ነፍሳት ወደ ጌታ የሚጨምሩበት ድንቅ አጋጣሚ እንዲሆን እውነት የ debate ዋናው target ኡ ይሄ ነው። ምንም አይደለም። ሰዎች ውስጥ ያለውን ክፉና የተሳሳተ
ምን አለኝ ስራ በዚች ምድር ያኖረኝ ያኖረኝ እንዳልከስም ያረገኝ ያኖረኝ ያኖረኝ እንዳልጠፋ ያረገኝ የሱ ጸጋ የሱ ምረት አይደለም ወይ የኔስ ምክንያት? የሱ ጸጋ የሱ ምረት አይደለም ወይ የኔስ ውበት? ልሰዋለት ታዲያ ልሰዋለት እንጂ፣ ልሰዋለት ታዲያ ልሰዋለት እንጂ፣ ሌላ ሌላማ ሌላ ነገር ምን አለኝ ሌላ በዚች ምድር? ሌላ ሌላማ ሌላ ነገር ምን አለኝ ስራ በዚች ምድር? አላየሆም ጻድቅ ሲጣል፣ አላየሆም ዘሩ አጥቶ እህል፣ አላየሁም ሲያየ ሰው እንጂ ጭራሽ ተርፎት ይሰጣል እንጂ። አላየሆም ጻድቅ ሲጣል፣ አላየሆም ዘሩ አጥቶ እህል፣ አላየሁም ሲያየ ሰው እንጂ ጭራሽ ተርፎት ይሰጣል እንጂ። ያኖረኝ ያኖረኝ እንዳልከስም ያረገኝ፣ ያኖረኝ ያኖረኝ እንዳልጠፋ ያረገኝ የእሱ ጸጋ የእሱ ምረት አይደለም ወይ የኔስ ምክንያት? የእሱ ጸጋ የእሱ ምረት አይደለም ወይ የኔስ ምክንያት? ሲነሳ ወጀብ ሲነሳብኝ እኔ የሚነሳ አባት አለኝ። ሲነሳ ወጀብ ሲነሳብኝ እኔ የሚነሳ ወዳጅ አለኝ። አለው ካለ አለኝታዬ በዚች ምድር ላይ ዋስትናዬ፣ አለው ካለ አለኝታዬ በዚች ምድር ላይ ዋስትናዬ። ማነው ደራሽ? ማነው ዋሴ? ተጠሪዋ ለዚች ነፍሴ ማነው የሚችል አቅም ያለው በመስቀል ላይ ዕዳዬን የከፈለው? ዋስ የሚሆነኝ ሌላ መፍትሄ ያለው መላ የሚደርስልኝ የለም ናልኝ የምለው ማንም። አለኝታና መከታዬ ኢየሱስ ነው ዋስትናዬ። አለኝታና ዋስትናዬ ኢየሱስ ነው መከታዬ። ሞት የሚሆነኝ ሌላ መፍትሄ ያለው መላ የሚደርስልኝ የለም ናልኝ የምለው ማንም። አለኝታና መከታዬ ኢየሱስ ነው ዋስትናዬ። አለኝታና መከታዬ ኢየሱስ ነው ዋስትናዬ። ለሰዋለት ታዲያ ልሰዋለት እንጂ፣ ለሰዋለት ታዲያ ልሰዋለት እንጂ፣ ልሰዋለት ታዲያ ልሰዋለት እንጂ፣ ልሰዋለት ታዲያ ልሰዋለት እንጂ፣ ሌላ ሌላማ ሌላ ነገር ምን አለኝ ስራ በዚች ምድር? ሌላ ሌላማ ሌላ ነገር ምን አለኝ ስራ በዚች ምድር? ለሰዋለት ታዲያ ልሰዋለት እንጂ፣ ልሰዋለት ታዲያ ልሰዋለት እንጂ፣ ሌላ ሌላማ ሌላ ነገር ምን አለኝ ስራ በዚች ምድር? ሌላ ሌላማ ሌላ ነገር ምን አለኝ ስራ በዚች ምድር?
ተባረኩ። ጌታ ኢየሱስ ክርስቶስ ይባርካችሁ። ሁላችሁንም ወዳችኋለሁ።
Wow፣ ሃሌሉያ።
Love you, brother.
ሃሌሉያ። የሚገርም ነው በጣም። ባለሙዚቃም እንደዚህ ይቻላል ማለት ነው። ቆይ እኔ ልሞክር። እንዳትወጡ፣ አንድ ሰው
ዳግዬ ተይ ቆይ፣ ኧረ ተይ ደግ
ቆይ።
እስቲ ሞክሪው። እሺ። ጌታ ኢየሱስ ዘመንን ይባርክ ዳግዬ፣ በኢየሱስ እስካሁን መቀመጤን ራሱ
ኧረ ምንድን ነው? ምንድን ነው እልልታው፣ ጭብጨባው? ኧረ ገና አላለቀም መዝሙር።
እሺ ቀጥል ይቀጥል። ልክ
ኧረ እባካችሁ ቆይ።
አልቋል። በጌታ ስም ግን
እረፍት እረፍት።
ኤፊዬ በጌታ ቀጥል። በጌታ ኤፊዬ በእናትህ።
ያው ቀጥል።
ዳጊ no, no, no፣ በጌታ ዳጊዬ እንትን የሚለውን መዝሙር ታውቃለህ?
ቆይ ቆይ፣ አንድ
እሱን ኧረ ዳግዬ አለ እኔ ብዘምር
አይደለም የመኖር ሳይሆን ቆይ ግድ ዘምር ኤፊ፣ የእውነት የእውነት መጋበዝ አይደለም የእውነት please አንድ ዘምር።
ቆይ ቆይ፣ አይ ዳጊ ይሄን መዝሙር በጌታ ጀምረው ጀምረው ቢያንስ ጀምረ ተው።
ምንድን ነው?
በህሊናዬ የምስለው
ቆይ እሺ፣ ግን ቆይ በጌታ አንተ ዘምርና ዘምራለሁ።
እኔ ጋር እኔ እኮ ሌሊት ነው አሁን ተከራይ ነኝ ታውቃለህ፣ ያባሩኛል አሁን በዚህ ሰዓት ከሌሊት እንግዲህ አሁን እኔ ጋር ከሌሊቱ እንግዲህ 9 ሰዓት
ለወንጌል ሁሉን አደርጋለሁ ያልክ ልጅ። እሺ ልጀምረው ትጨርሰዋለሽ። አንተ ሌላ ሰከንድ አብረው ቀጥል። ሰከንድ መዝሙር ይቀጥል። እሺ።
መኖር አልችልም መዋል ማደር አሃ አንተን ሳልጠራ ጌታ እግዚአብሔር ኦ ፍቅር እኮ ነህ የማትጠገብ አሃ ይረካል ልቤ ሁሌ አንተን ሲያስብ ኦ አንተን ብቻ ሲያስብ አንተን ብቻ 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 አያጓጓኝም ሌላው ነገር ቢሆንልኝም ወይም ቢቀር የምታረካኝ አንተ ብቻ ነህ። እጠግባለሁኝ ሁሌ ሳስብ አንተን ብቻ ሳስብ አንተን ብቻ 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 መኖር አልችልም መዋል ማደር አንተን ሳልጠራ ጌታ እግዚአብሔር ኦ ፍቅር እኮ ነህ የማትጠገብ ይረካል ልቤ ሁሌ አንተን ሲያስብ ኦ አንተን ብቻ ሲያስብ አንተን ብቻ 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 አያጓጓኝም የዓለም ነገር ቢሆንልኝም ወይም ቢቀር የምታረካኝ አንተ ብቻ ነህ። እጠግባለሁኝ ሁሌ ሳስብ አንተን ብቻ ሲያስብ አንተን ብቻ አንተን ብቻ ሲያስብ አንተን ብቻ አንተን ብቻ ሲያስብ አንተን ብቻ አንተን ብቻ ሲያስብ አንተን ብቻ።
ቀጥል ኤፍዬ።
መኖር አልችልም መዋል ማደር።
ቀጥል። Bridge ላድርግ።
ዳጊ መኖር አልችልም እንዳልከው እኔም መቀጠል አልችልም። አሁን እዚህ ላይ
አልችልም። ቀጥል። አሁን ይፋ Bridge አለ።
ኧረ ኤፍዬ
በኢየሱስ ስም ዳጊ በጣም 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 እኮ የሚገርም ወይ ወይ
እንደው በጌታ ብሎ ዳጊማ ዝም ካልክ ልክ አይደለም።
እሺ የፈለግከውን መዝሙር ኤፊ ዘምርልን፣ የፈለግከውን ችግር የለም።
ኤፍዬ አዎ፣ እሺ።
ኧረ እኔ ገና መንቃቴ ነው፣ ሌሊት ነው።
ስላለ በቃ
እኔ በጸሎት መጨረሻ ላይ አገለግላችኋለሁ።
እኛ ሌላ ቤት እንፈልጋለን። ካባረሩ ጌታ
ለዛሬ ውጭ ላይ ደርና ነገ እንፈልግልሃል። አዎ።
ኧረ ኤፊ ዘምር፣ ደስ የሚል መንፈስ፣ የእውነት የእውነት በጣም ደስ የሚል መንፈስ አለ።
አዎ፣ እሺ ማህዬ ቀጥይ፣ ማህዬ ማህዬ ቀጥይ፣ ተባረኪ።
ማሂ ቀጥይ።
ዘማሪ ማሂ አለች፣ ቀጥይ ማህዬ።
እኔ ግን ቆይ እኔ አልችልም እንዴ? ድምፄ ደስ አይልም? ኧረ በጣም ዘምሪ ትሉኛላችሁ።
ማሂ ትቀጥል። ዳጊ በጌታ ስም ዝም በይ፣ mute አድርጉልኝ ዳጊ።
እሺ።
ማሂ ትቀጥል። እሺ፣ ከዛ ኤፊ አንተ ትቀጥላለህ።
አያጓጓኝም የዓለም ነገር። Can imagine ይሄ የዳጊ መዝሙር እኮ ነው። ጌታ ኢየሱስ ይሄ መልአክ ምን አለ መንገድ ስቶ በመጣ እኔ ጋር ሂድና ስጠው የተባለው መልአክ።
እኔ ባገኝ አለቀውም። አስሬ ነበር ማቀርበው።
እኔ ግን የገባኝ ኤፍዬ ይመጣ ነበር፣ ኤፍዬ ይመጣ ነበረ።
የምሬን እኮ ነው።
አንተ ቤት ኪራይ ምናምን እያልክ አስቸገርከው።
ተባረክ ፓስተር።
እንዴት ይምጣ?
አይ እውነት ይሄን አዲስ ለዳጊ የተባለው እኔ የሆነ ነገር አሳስቶት እኔ ጋር ቢመጣ
አይ ያባርሩኛል አልኳ። ደግሞ እያባረረ እንዴት ይሰጥሃል?
የእኛ እናትን ምስክርነት ልመስክርለት፣ ትንሽ መነሳሳት በውስጡ እንዲፈጠር ታውቀዋለህ።
እሺ።
አይ አንተ ስትናገር ማን ነው የሰማሁት? እንዲያውም ማዘር እየረበሹ ነው በጣም እልል እያሉ፣ እንደው ስብከትም ላይ ምንም ማዳመጥ አልቻልም። መሀል ላይ በቃ እየተነኩ መዝሙር ላይ ብቻ ሳይሆን ሁሉ ቦታ ላይ እልል እያሉ በጣም እልልታውት ይረብሻል፣ በጣም ይጮሃሉ እና እልልታውን ቀነስ አድርጉት። እንዴ ለጌታ የጌታ ነገር ሲነካኝስ እንዴት ነው እልል የማልለው አሉ። አይ ግድ የለዎትም እኮ ቀነስ ያድርጉት በቃ፣ እና ቢቻል እንደው ዝም ካሉ ደግሞ የውችን ብርድ ልብስ ደግሞ ይሰጡታል ብለው አዲስ ብርድ ልብስ አመጡና ጓጓቸው። በቃ ይቺ ብርድ ልብስ የእርስዎ ናት ዛሬ ካልረበሹ አላል። አይ እንደው በቃ ብለው በቃ እንደው በጣም እየተፈተኑ ጉባኤ ውስጥ ገቡ። እሳቸው የጌታ ነገር አይሆንላቸውም። በኋላ ቀጠለ መዝሙሩ ላይ ቻል አደረጉት። በቃ እንደው ቻል አድርገውት ይዘውት ይዘውት ወደ መጨረሻ ላይ ግን አቃታቸው። እልልልልልልልልል አሉና ብርድ ልብሱ የሚቅርብኝ፣ ብርድ ልብሱ የሚቅርብኝ እልልላለሁ እና ይፍዬ አላስችል ካለ ጌታ ጎዳና መቼም እንደማትወጣ ጌታን ይዘህ የታወቀ ነው። ስለዚህ ግድ የለም ቤት ብትቀይር ነው ዘምርለት።
ችግር የለውም። እኔ የአንድ ወሩን እከፍልለታለሁ።
እኔ ችግር የለውም። እኔ እያንሾኳሾኩ ቢሆንም ይዘምራለሁ። እናንተም አታባሩኝም፣ እኔም እንትን አልልም። ችግር የለውም።
ተባረክ።
አንድ ነገር ልንገራችሁ። አንድ choir ታውቃቸዋላችሁ። በጣም choir እንግዲህ በማደራጀት በማሰልጠን የታወቁ ትልቅ ሰው ናቸው እና ስም I don't think መጥራት I think ታውቃቸዋላችሁ ሁላችሁም የሙሉ ወንጌል ሰው ናቸው እና choir አንድ ጊዜ ስንፈተን choir ፈታኝ ነበሩ እሳቸው እና አንዱ ገባና choir ሊፈተን ረጅም ልጅ ነው እና አስታውሳ ፊት ሁሉ አለ እኔ ጋ መልክ መጣና እሺ መዝሙር ልትዘምር ነው አሉት። አዎ ልዘምርላችሁ። የማንን መዝሙር ነው የምትዘምረው ሲሉት የራሴን መዝሙር ነው የምዘምረው አለ። እሺ ዘምር ሲባል እንዴት ነው ካሪያ pitch ስንት ላይ እንያዝልህ ምናምን ሲሉት አይ እንደዚህ ስል ነው እንትን የምትሉት አለ። እሺ በለውና እንያዝልህ ምናምን አለው ሙዚቃ የሚጫወተው ልጅና ያው መዝሙሩ ያው ድምፄ ብዙ አያምርም እና ለሱ ይቅርታ አድርጉልኝ ያው አለና ከዛ ቀጥሎ ዜማውም ያው ብዙ እንትን አይደለም ምናምን ሲል ከዛኛ ፓስተር ምን አሉት ቀና ብለው እንደዚህ ያዩትና ካዲያ ግጥም ነው በለኛ።
ኤፊ አካሄዱ በጣም ግልጽ እየሆነ ነው። በግጥም ላድርገው ሊል ነው።
ፓስተር ይኸውልህ ስጋም አይገባበት እንዳለው ጥብስ አዞ ሰምተሃል አይደል? እንደሱ ከሆነ
እንዴ በጣም
ምንድን ነው ሲለው ለካ ድንች ነው፣ ድንች ጥብስ ነው። አሁን ሰውና
አንብቦ አያውቅም እንዴ?
ጥብስ አለ።
ጅል ነው።
ኧረ ኤፊ በጌታ እንዘምር፣ የእውነት ደስ የሚል
አይ እኔ እሺ እኔ ድምፄን እንትን ብዬ
የፈለግከው መዝሙር ዘምር።
አዎ፣ ደስ ያለ
ገና እንቃቴ ነው ግን እሺ እንዳይረብሻችሁ። ህብረ ሳይገለጥ በኔ ላይ ህልሜ ሳይፈታ መለከት አርግልኝ እንዳልሞት አደራህን ጌታ፣ አደራህን ጌታ፣ አደራህን ጌታ። እጠብቃለሁኝ ጌታ ተራዬ እስከሚደርስ መዝገቤ ተገልጦ ጸሎቴ እስኪመለስ ድረስ ለሚጠሉኝ ደስታ ልክ እንደተመኙት ህልሜ ሳይጨበጥ እንዳነስኩኝ አልሞት። አደራህን የኔ ንጉስ፣ አደራህን የኔ ጌታ፣ አደራህን ኑሬ ልሙት፣ አደራህን አንተ ደስታ። አይ ወርጄ ልዘምር እንዴ? በትክክል እባክህ እንትን እያለኝ ነው እንዳልክ ቅድም ሲለኝ እንደነበረው
ኧረ አታቋርጠው፣
basement ልግባ እንዴ?
አታቋርጠው በጌታ እንዴ።
እንዴ እኔ እንዳልክ ቅድም ያለው ትዝ ይለኛል። አሁን ዳጊ የሚለው ትዝ እያለኝ እኔ ሳቄ እየመጣ ነው። ማሄ የለሽም እንዴ?
የሚገርም ድምፅህን መሰለኝ እየበታተነ ነው።
አንተን በትልቁ አደርጋለሁ ብዬ የሆነ ነገር
ብዬ ነው ስጨርስ።
ዳጊ ዳጊ ምን አድርጋችሁት ነው? አልገባኝም።
ተሳስቼ ነው። ኤፊን በትልቁ አደርጋለሁ ብዬ ቆይ አንድ ጊዜ ቆይ።
ቆይ።
Okay፣ ልክ ነው። እሺ።
እሺ።
እኔ እኮ
ይሰማል? አይረብሻችሁም እንዴ? ይሰማ ነበር ድምፄ?
በጣም አሪፍ ነው። ይፋ
ማ ነበር የእውነት ግን ከማይ መዝሙር በፊት ግን ዳጊ የሆነ የማይሆን ቀልድ እኔን ማስታውሰኝ በቃ መተንፈስ አለብኝ።
ቀጥል ፓስተር፣ እየተንፈስ
እንደዚሁ ነው። እናት ናቸውና ጉባኤ መካከል ቁጭ ብለው አሜን እያሉ በጣም በቃ በየአሜን በማይባልበት በጣም ተቸገረ መስበክ ሰውየው። እና ቀስ ብሎ ፓስተሩ ማዘርዬ እንደው አሜን የሚለዋን ቢቀንሱት በጣም እኔ እኮ ልጄ ደም ስር ግትር ብሎ ስዘምር ይቼ እንደው ለአንተ ያገዝኩ መስሎኝ ነው፣ ይቅርብህ ወግ ካልወደድክ ብለውታል። እና
እየደገፉ ነው እሳቸው።
እሳቸው በደገፋቸው ነው።
እኔና
አሁን ሜፍዬ በቃ እንደዚህ ድምፅ
እኔ ደግሞ የተከስተ ልንገርህ፣ የተከስተና የኬፋ እና የኔ አጋጣሚ ባሌ ይመስለኛል ሄደን እያገለግ ባሌ አይደለም እንትን ይሄ mudslide የነበረበት ተዘጋጅ ኤፍሬም፣ ማረሳሳት የለም እስከዛው ኤፊ mudslide ያልነበረበት ይሄ ምንድን ነው ጎፋ ሳውላ መሰለኝና እኛ ስንዘምር ምንም በቃ ብዙም ሴትየው አይነኩም። እኔ ስጨርስ ኬፋ ማነው ኬፋም ይዘምራል፣ ብዙም አይነኩም። እኔና ኬፋ ስንዘምር እንትን አይሉም እና ልክ ተከስተ ሲዘምር በጣም በቃ በጣም ይገርምሃል እኮ መቀመጫቸው ይነሳሉ፣ ወደዛ ወደዚህ ይንጎራደዳሉ፣ እልል ይላሉ፣ ያጨበጭባሉ። ግራ ገባንና ምንድን ነው እስኪ ኬፋን ጠይቅ፣ ምንድን ነው ሁኔታው? ማዘር ለምንድን ነው የእኛ መዝሙር ያልባረካቸው? ምናልባትም ዝማሪያችንን መመርመር ካለብን ብለን ቀስ ብዬ ሰላይ አድርጌ ላኩትና እዛ ደርሶ ፈገግ ብሎ መጣ። ምን እለዋለሁ? አይ እንግዲህ 50 ብር እንደ ተከስተ መስጠት ነው አሉ። ለካ ተከስተ ትንሽ የሻይ ብሏቸው ነው ወደውት ነው ይሄ ነው እኔ ነገር የገባው ብለው ጌታ።
ወይ ክንፈዬ ና ግባ በጌታ ና ሰላም ብለን ክንፈ እንዴ።
እሺ፣ አሁን ዳጊ ያለው ነገር ያው ገብቶናል። ኤፊ gift አንዳንድ ልብ ስጥ እያለኝ ነው። አንዳንድ ልብ ስጥ እንዳልከኝ ቆጥሬዋለሁ ዳጊዬ።
ያለውን ማጨድ እንግዲህ።
እሺ፣ አንድ መዝሙር ልዘምርላችሁ። አሁን ድምፅ ይሰማል ካላችሁ እንደዚህ ቀስ ብዬ መዘመር ከቻልኩ የአላዛር እኔ በጣም አላዛር እንደምወደው ነግሬያችኋለሁ አይደለ? መጽሐፍ ቅዱስ ላይ ጌታ ኢየሱስ እንግዲህ በጣም ብዙ ታምራቶች እንደሰራ ታውቃላችሁ። በመጽሐፉ በጣም ከነዛ በጣም ታላላቅ ታምራቶች መካከል አንዱ የአላዛር ታሪክ ነው። የአላዛር ደግሞ መነሳቱ አይደለም ከ4 ቀን በኋላ መነሳቱ ሳይሆን በጣም የሚገርመው በአላዛር መነሳት ምክንያት በጣም ብዙ ሰዎች ወደ ጌታ መጥተዋል። ታውቃላችሁ። እዛም በቀብሩ I mean ጌታ ኢየሱስ ሊያስነሳው በሄደበት እዛው በመቃብሩ ስፍራም ብዙ ሰዎች ጌታን አገኙ። እሱ ብቻ አይደለም። ከዛ በኋላ ራሱ አላዛር like እንደ ቱሪስት መስህብ ነው የሆነው። ሰዎች እየመጡ አላዛርን እያዩ ጌታን ያምኑ ነበር ይላል መጽሐፍ። ጌታን ይቀበሉ ነበር በጣም ብዙ ሰዎች። እንደውም ሊገሉት ይፈልጉ ነበር። ጌታ ኢየሱስንም አላዛርንም ሊገሉት ይፈልጉ ነበረ፣ ሁለቱንም ማለት ነው። ምክንያቱም የኢየሱስ miracle ሕያው ምስክር ሆነው የቆመ ሰው ስለሆነ ብዙ ሰዎችም በሱ ምክንያት ወደ ጌታ እየመጡ ስለነበር በጣም በጣም ትልቅ እንግዲህ በጣም ትልቅ ተጽዕኖ ነበረው ያ ማለት ነው። እና anyways ስለ አላዛር እንደዛ ትወዳለህ ስለሚሉኝ እኔ ብዙ ጊዜ ስለ አላዛር ላይ መዝሙሬን አነሳለሁ እና ከኔም ታሪክ ጋር ተመሳሳይ ስለሆነም ጭምር ነው። የኔና የአላዛር ታሪክ አንድ አይነት ታሪክ ነው። ማን ይቀድምሃል የሚለው መዝሙር ላይ ታስታውሳላችሁ። መጨረሻ ላይ እንደዛ የሚል ቃል አለ። በእኔና ሞት መሀል አንድ እርምጃ ቀርቶ አዳንከኝ ይልሃል ዳዊት ተደስቶ፣ እንደሱ አይደለም እኔ የተረፍኩት ነፍስ ይማር ስባል ነው የተቀሰቀስኩት የሚል መዝሙር አለኝና ልክ እንደ አላዛር የተቀሰቀስኩ ሰው ስለሆንኩኝ ተቀስቅሶ እድል የተሰጠው ሰው ነኝ እና so አላዛርን በጣም እወደዋለሁ፣ ግን እሱን አይደለም ዘምርላችሁ። አንድ አዝማችና አንድ ቁጥር ልበልላችሁ።
አሁን ልዩ እትም ላይ ባለፈው ዓመት የሰራሁት መዝሙር ላይ ያለው መዝሙር ነው። እሱን ልበልላችሁ ይሰማል ስላላችሁ ድምፄ። ምትወደው ታሟል ብለው ሰምተ ሳትጠይቀኝ ጌታ ዘግይተ የነፍሴ ኩራዝ ነዶ ከጠፋ መቃብሬን ልትከፍት ኧረ እንዴት መጣ? እረፍዷል አይሆንም በፍጹም አንተ አትባልም። ምስጋና ምስጋና ሞት አንተን አይቀድምምና እህ የዘመረለት አደራ ያለው ለቀብሩም የለም እንኳን ሊያስታመው እያሉ ሲያሙ ትቀር መስሏቸው ከመሸ መጥተህ አሳፈርካቸው። ምስጋና ምስጋና ሞት አንተን አይቀድምምና ምትወደው ታሟል ብለው ሰምተ ሳትጠይቀኝ ጌታ ዘግይተ የነፍሴ ኩራዝ ነዶ ከጠፋ መቃብሬን ልትከፍት ኧረ እንዴት መጣ? እረፍዷል አይሆንም በፍጹም አንተ አትባልም። ምስጋና ምስጋና ሞት አንተን አይቀድምምና ጠላት ስማ እፈርፈር ሰይጣን ስማ እፈርፈር ከፊቱ አልጣለኝም እግዚአብሔር፣ ከፊቱ አልጣለኝም እግዚአብሔር። አንተን የሚጠባበቁ ይከብራሉ እንጂ አይወድቁም፣ ኃይላቸውንም ያድሳሉ፣ የጠላትን ደጅ ይወርሳሉ። ጠላት ስማ እፈርፈር፣ ሰይጣን ስማ እፈርፈር፣ ከፊቱ አልጣለኝም እግዚአብሔር፣ ከፊቱ አልጣለኝም እግዚአብሔር። ተባረኩ።
Wow, ሃሌሉያ!
Wow!
Wow!
ተባረክ ኤፊዬ፣ በጣም ጌታ ይባርክ።
ተባረክ ኤፊዬ፣ በጣም ይደንቅ ነው።
በጣም የምወደው መዝሙር ነው። ይገርማል በጣም። ተባረክ።
ተባረክ ተባረክ ወንድማችን ኤፊ።
ገባ ገባ።
ማሂ ደግሞ ትቀጥልና ከዛ ደግሞ አማን በጣም ጌታ የረዳው ሰው ነው እየተባለ እየተማማ ነው ከስር።
አማን አፖሎ።
ማሂ ትቀጥልና ከማሂ ቀጥሎ አማን ተዘጋጅ።
እሺ፣ ከዛ ሶሶም አለች። ሶሶ ማሂ ቀጥይ፣ ዘምሪ፣ የሚመችሽ ከሆነ ዘምሪ። ሌሊት ነው እሱ በቃ ግን
ዳጊዬ ተባረክ፣ ኤፋ ሁላችሁም ተባረኩ። እውነት ደስ የሚል ህልውና አለ። ጌታ ኢየሱስ ይባረክ። ሃሌሉያ።
ከምንም ከማንም ትበልጥልኛለህ ጌታ፣ ከምንም ከማንም ትበልጥልኛለህ፣ ከምንም ከማንም ትበልጥልኛለህ ጌታ፣ ከምንም ከማንም ትበልጥልኛለህ። ትምክህቴ ሆነህልኛል፣ ሰላሜ ሆነህልኛል፣ ለዘላለም ወደኸኛል። ትምክህቴ ሆነህልኛል፣ ሰላሜ ሆነህልኛል፣ ለዘላለም ወደኸኛል። ወድጄና ፈቅጄ ተከትዬሃለሁ ጌታ፣ ፍቅርህን ባይኖቼ እኔ አይቼዋለሁ። ከምንም ከማንም ትበልጥልኛለህ አባ፣ የመጨረሻዬ ምርጫዬ አንተው ነህ። ከቤትህ ማን ያስወጣኛል? ከእጅህስ ማን ያስለቅቀኛል? ለዘላለም ወደኸኛል። ከቤትህ ማን ያስወጣኛል? ከእጅህስ ማን ያስለቅቀኛል? ልቤንም አሳርፈሃል። ሃሌሉያ። ከእንግዲህ ወዲያ ባሪያ አትባይም ብለኛል። ጌታው የሚሰራው ባሪያዋ ያውቅምና የምትሰራው ሁሉ በቃል ስላስተማርከኝ የልጅነት ስልጣን ሰጥተህ ወዳጅ አደረከኝ። ወዳጄ ልጄ ብለሃል፣ አባቴ ሆነህልኛል፣ ለዘላለም ወደኸኛል። ሃሌሉያ። ወዳጄ ልጄ ብለሃል፣ አባቴ ሆነህልኛል፣ ልቤንም አሳርፈሃል። ተስፋዬ ማረግ የልቤን ማጫወት ሚስጥረኛዬ ነህ፣ ጊዜ ማይለውጥህ ኢየሱሴ። አንተ ኮ ኢየሱስ ሁሉን ሆነህልኛል። ተስፋዬን ስታድስ በዓይኔ አሳይተኸኛል። ተስፋዬ ሆነህልኛል፣ ሰላሜ ሆነህልኛል፣ ልቤንም አሳርፈሃል። አባቴ ሆነህልኛል፣ እረፍቴ ሆነህልኛል፣ ለዘላለም ወደኛል። ኢየሱሴ አባቴ ብዬ ብጠራ አልጠግብህ፣ ፍቅር የተሞላው ኃይል አለው ስምህ። ውዴ ጌታዬ አባቴ ልሃለሁ እኔ ስምህን ጠርቼ ከጠላት እጅ ድኛለሁ። ኃይል አለው ስምህ፣ ኃይል አለው ያድናል፣ ደዌን ሁሉ ይፈውሳል፣ ለውስጥም ሰላም ይሰጣል። ስምህ ኃይል አለው ያድናል፣ ደዌን ሁሉ ይፈውሳል፣ ለውስጥም ሰላም ይሰጣል። ሃሌሉያ! ኢየሱስ ጌታ ነው። ተባረኩ።
Wow, wow, wow! No words። በኢየሱስ ስም አዲስ መዝሙር ነው አይደል ማሄ?
ተባረኪ ማህዬ፣ በጣም የሚገርም ነው።
ጌታ ኢየሱስ ክብሩን ይውሰድ። ገርማል በጣም። ኧረ እኛ እድለኞች ነን። ሃሌሉያ።
የሁል ጊዜ እንቁ እህታችን ተባረኪ፣ ተባረኪ በጣም።
የሚገርም ነው በጣም።
አሜን አሜን። ተባረኩልኝ።
ሶሶዬ እስኪ ደግሞ አንቺ በይን ማህደር፣ በጣም ጌታ ዘመንሽን ይባርክ በእውነት። አንድ መዝሙር አላት፣ አንድ አይቻለው YouTube ላይ የተለቀቀና በዛ እየገረመኝ ነበረ። እሺ ቀጥይ ቀጥይ፣ ማህዬ ልታወሪ ከሆነ ቀጥይ።
በቅርብ ሊለቀቅ ነው፣ ገና አልተለቀቀም።
አይ በፊት የለቀቅሽውን እየተናገርኩ
Cover ኡ ነው። Okay፣ እሱ okay።
Yeah፣ እና የሚገርም ነው አዲሱ መዝሙር። ይሄ ደግሞ የሚገርም የሚገርም ነው በእውነት wow። ጌታ ዘመንሽን ይባርክ ይባላል። ሶሶዬ እስኪ ደግሞ አንቺ አንድ በይን። ተባረኩ።
የጌታ ሰላምና ጸጋ ይብዛላችሁ ወገኖች። እንደዚህ በአንድነት ሆነን ደግሞ ተሰብስበን ጌታን ከፍ ልናደርግ እድሉን ስለሰጠን፣ ቀን ለሆነ በቀን፣ ሌሊት ለሆነ በሌሊት፣ ለእኛ ደግሞ በምሽት ክብሩን ይውሰድ እግዚአብሔር። ተባረኩልኝ። ሃሌሉያ። እናመልካለን ይህንን ታላቅ ጌታ። ያላንተ ኑሮ አይሆንልኝም ጌታዬ፣ አይሆንልኝም። እኔስ ያላንተ እንዴት አድርጌ እኖራለሁ? እንዴት አድርጌ ወጣሁ ወረድኩኝ ብዙ አየሁኝ፣ እንዳንተ ሚሆን መች አገኘሁኝ? ድካሜ ሁሉ ከንቱ ነበረ አንተ ስትመጣ ሕይወት ያማረ። ታዲያ ያላንተ እንዴት አርጌ እኖራለሁ? እንዴት አድርጌ የዓለም ፍቅር ተሟጦ ያልቃል፣ ያንተ ፍቅር ግን መቼ ያረጃል? አትጠገብም ቀርቦ ላየህ አቤት ጌታዬ ምን አይነት ነህ? ታዲያ ያላንተ ውዴ እንዴት አርጌ እኖራለሁ? ኧረ እንዴት አድርጌ የአሕዛብ ኑሮ ሁሌ ድንቀኛ፣ ሰው ካለ ኢየሱስ እንዴት ይኖራል አንተን ያጣ ሰው? ያልታደለ ነው ከርታታ መና ተስፋ የሌለው። እኔስ ያላንተ አይሆንልኝም ጌታዬ፣ አይሆንልኝም፣ ኧረ አይሆንልኝም። ከባህር እንደወጣ ዓሣ ሕይወት እንደማይኖረው ያላንተ ሕይወቴ እንዲሁ ነው። ያላንተ ሕይወቴ ባዶ ነው። ጌታ ሆይ ኧረ እንዴት ወደድከኝ፣ በመስቀል ላይ ሆነ ፍቅርን አሳየኝ። ሃሌሉያ፣ ኧረ ሃሌሉያ፣ ኧረ ሃሌሉያ፣ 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 ሃሌሉያ። ስምህ ይባረክ አባት ሆይ። ሃሌሉያ፣ ሃሌሉያ። ኢየሱስ ጌታ ነው። ማይደፈር ሰላም አለኝ ኢየሱስ የሰጠኝ፣ መሰክራለሁ ለዓለም ሁሉ በፍራቻ በጭንቀት ላሉ፣ በጭንቀት ላሉ። ማይደፈር ሰላም አለኝ ኢየሱስ የሰጠኝ፣ መሰክራለሁ ለዓለም ሁሉ በፍራቻ በጭንቀት ላሉ፣ በጭንቀት ላሉ። በብርና በወርቃቸው ያልተገኘለት፣ ንጉሥ በስልጣኑ ያልተገለጸለት፣ ጸጥታ ለውስጤ፣ ረክቷል መንፈሴ፣ ሰላም አለኝ። ጸጥታ ለውስጤ፣ ረክቷል መንፈሴ፣ ሰላም አለኝ። አልከፈልኩበትም ጎንበስ ቀና አላልኩም፣ በረጅም ጎዳና በእግሮች አልኳተንኩም። ከአምላኬ ታደግኩት፣ በነፃ ያገኘሁት ሰላም አለኝ፣ ሰላም አለኝ፣ ሰላም አለኝ። ማይደፈር ሰላም አለኝ ኢየሱስ የሰጠኝ፣ መሰክራለሁ ለዓለም ሁሉ በፍራቻ በጭንቀት ላለው፣ በጭንቀት ላሉ፣ በጭንቀት ላሉ፣ በጭንቀት ላሉ፣ በጭንቀት ላሉ። ሃሌሉያ! ኢየሱስ ጌታ ነው። ሃሌሉያ።
ሶሶዬ ጌታ ዘመን
የኔ ናርዶስ የኔ ቤዛ በመዓዛው ልቤን ገዛ። ያንን መዳፍ ተመልክቼ ተከተልኩት ሁሉን ትቼ። የኔ ናርዶስ የኔ ቤዛ በመዓዛው ልቤን ገዛ። ያንን መዳፍ ተመልክቼ ተከተልኩት ሁሉን ትቼ። እንቅልፍ የለኝ በአልጋዬ፣ ፊቴ ታጥቧል በእንባዬ፣ በውድቅቱ ውዴም ብዬው መጥቻለሁ። የኔ ናርዶስ የኔ ቤዛ በመዓዛው ልቤን ገዛ። ያንን መዳፍ ተመልክቼ ተከተልኩት ሁሉን ትቼ፣ ሁሉን ትቼ፣ ሁሉን ትቼ። ሃሌሉያ፣ ሃሌሉያ ኢየሱስ፣ ሃሌሉያ ኢየሱስ፣ ሃሌሉያ። መንፈስ ቅዱስ ተባረክ። እወድሃለሁ ጌታ ሆይ፣ ሁሉን ትተን የተከተልንህ በዚህ ነውጥ ዓለም ውስጥ ጌታ ሆይ፣ በዚህ በሚያናውጥ በነውጥ ውስጥ ያቆምከን ጌታ፣ በብዙ በሚያስት መንገድ እንድንቆም የረዳኸን ጌታ ስምህ ለዘላለም ይባረክ። ሃሌሉያ። ተባረኩ ወገኖቼ። ሃሌሉያ።
ሶሶዬ አሜን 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 አሜን። Wow።
ተባረኪ ሶስዬ፣ እንወድሻለን።
ይባርክ። ይገርማል በጣም ገርሙናል።
ተባረክ ተባረክ ጌታችን ጌታ ይባርክ።
ገርማል። ምን እንላለን እንግዲህ ምን እንላለን? ጌታ ዘመናችሁን ይባርክ። ዘማሪዎቻችን በእውነት እርፍ ብለን ደግሞ ይገርመኛል። አንዱን ሰምታችሁ አንዱን፣ አንዱን ሰምታችሁ what a beautiful life፣ በጣም የተለያየ ደስ የሚል ኢየሱስ ጌታ ነው። ጌታ ክብሩን ይውሰድ። በእውነት ስለ ሁላችሁም እዚህ ያላችሁ ወገኖቼ ጌታ ዘመናችሁን ይባርክ። ያው ኤፋዬ ሐሙስ ዕለት በኢትዮጵያ 3 ሰዓት ላይ፣ ኤፋ አንተ ትለው እኔ ልጨርሰው፣ በደንብ ማለት አልችልም እኮ፣ debate አለው ከወንድማችን ከልደትዬ ጋር። ሁላችሁም እንድትገኙ። ስለነበረን የዛሬ ቀን ጌታ ክብሩን ይውሰድ። ሂውዬ ሰላም ላንቺ ይሁን፣ መግባትሽ ነው። እስኪ ሰላም በይን ደግሞ። ምናልባትም መዝሙር ዘማሪ ነሽ እንዴ? ዘምረሽ ታውቂያለሽ ይመስለኛል። ባርኪን እስኪ አውዬ።
Hi፣ ሰላም ናችሁ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን። እኔ በጣም ደህና ነኝ። በጣም የተባረኩባችሁ ነው። እግዚአብሔር ይባርካችሁ ጨምሮ ጨማምሮ። ስራ ቦታ ሆኜ ነው እያዳመጥኳቸው የነበረው። ተባረኩ። የእውነት።
ተባረኪልኝ።
ያ ስራ ቦታ ስለሆንኩኝ ነው። አንድ 30 ደቂቃ አለኝ። ከዛ በኋላ እስከዛ ከቆያችሁ እንዘምራለን።
እስከዛ ቆያለሁ ብልሽ ነው ደከመኝ። 9 ሰዓት ሆነና አሁን ግን ደግሞ ያው እንቀጥላለን ሰሞኑን እና ትዘምሪያለሽ። አሁን ሀዊ ዘማሪ ነች። ጌታ ዘመናችሁን ይባርክ። ብቻ ይገርማል በጣም የእውነት ጌታ ይባረክ ስለእናንተ ስጦች ወይ።
እብሩዬ ፓስተር ዳኒ ታውቂያለሽ? ፓስተሬ ነው ዱባይ።
ማን?
ፓስተር ዳኒ።
እውነት?
ፓስተር ዳኒ፣ ፓስተር ዮናስ። አዎ ዳኒ ይመጣል አልፎ አልፎ።
አዎ፣ ፓስተር ዳኒ አብሮን ነው የዋለ ቅድም ገብቶና ኤፋ የምትለው ነገር አለ የምትናገረው ነገር?
እኔ የምናገረው ነገር ለምንድን ነው አማን የማይዘምረው ነው።
አዎ እኮ እሱ መዝጊያ ላደርግ ፈልጌ ነው። የምትናገሩት ነገር ካለ በዛው ጸልዮልን ዘምሮ ጸልዮልን ስለሚዘጋ አማን የተዘጋጀ።
አማን ይዘምርልን።
እሺ።
ዳጊ፣ አማን እስኪዘምርልን ድረስ ልባርካቸው። ሁለት ከኛ በፊት ዘምረው ከኛ በኋላ ዘምረው የነበሩት ሶስና ማሂን በጣም በጣም እግዚአብሔር አብዝቶ ይባርካችሁ። በጣም በጣም ለእናንተ ላይ ታወቃችሁ ይችል ይሆናል፣ አላውቅም፣ ታውቃችሁም ይሆናል። በጣም የከበረ ነገር ጌታ በእናንተ አስቀምጧል። ቅድም የማይመች ቦታ ስለነበርኩ ነው ለማውራት ስላልተመቸኝ ነው።
በጣም ማህዬ በጣም የሚደንቅ ነገር ነው። ሶስት እህታችን በጣም በጣም የማይደፈሩ የሙዚቃ ስልቶች ወይም tone ኦችን ነው የነካች ራሱ የነበረው። ማለት በሙዚቃ ቅንብር በምናምን በኮምፒውተር ይቻል ይሆናል። ለዚህ ቀጥታ live ላይ ግን በጣም የሚከብዱ ነገሮችን ነው ሁለቱም እህቶቻችን ሲያሰሙን የነበረው። ግን ከ talent ኡ ባሻገር በጣም የከበረ ነገር ጌታ አስቀምጧል በእናንተ፣ ቸል እንዳትሉት፣ በጣም አክብራችሁ ያዙት። ብዙ ሰው ሊሰማው የሚገባ ነገር በእናንተ ውስጥ አለ። በተለይ ደግሞ እኛም የጀመርነው በሌላ አላውቅም፣ ጀማሪ ትሁኑ ነባር ትሁኑ ሲዲ ኖራችሁ አይኖራችሁ ሳላቅ እንዲህ አይነት አስተያየት መስጠት ይከብዳል። ግን ነባርም ሁኑ የቆያችሁም ሁኑ ሁላችንም ስንጀምር በሌሎች ዘማሪያን ዝማሬዎች ነው የጀመርነው እና እኔ ትክክል ነው እላለሁ። የሰዎችን መዝሙር መዘመር ትክክል ነው እላለሁ ብዙ ጊዜ። እና እኔ ምንም ቅራኔ የለብኝ። እኔንም ሲዘምሩ የሌላ ሰውም ሲዘምሩ ችግር የለብኝም። ምክንያቱም ሁላችንም እንደዛ ነው የጀመርነው። ግን እዛ ላይ እንዲቆዩ አልፈልግም። ውስጣችሁ በጣም የከበረ ነገር አለ። የራሳችሁን ይሄን ያላችሁ ብዙ ዝማሬ በእርግጠኝነት ለማውጣት ምናልባት አልፈለጋችሁ ማውጣታችሁት ይሆናል። በማታውቁት ነገር ማውራት ትንሽ ይከብዳል እና አለማወቄን pardon አድርጉኝና ይቅርታ አድርጉልኝና ግን በጣም በጣም አሪፍ ነገር አለ ውስጣችሁ። በጣም ጌታ ለትውልድ ያስቀመጠው ነገር አለ። በጣም እህት ዘማሪያኖች ብዙ የሉንም፣ አይታችሁ ከሆነ ብዙ የሉንም። ጸጋ ያላቸው አሉ እንጂ ወጥተው ማገልገል የሚፈልጉ ብዙ አይደሉም። እና መጀመሪያ እዚህ ድረስ መጥታችሁ ለጌታ ክብሬን ማድረጋችሁ በጣም appreciate ልትደረጉ ይገባችኋል። በጣም በዛ ላይ ደግሞ እንደው ልዘምር ደስ ያለው ይዘምር በሚለው ትክክለኛ ምክንያትም አይደለም የመጣችሁት። እሱም ትክክል ነው፣ ግን ከዛ ያለፈ ነው እናንተ በጣም you guys are talented፣ በጣም gifted ናችሁ፣ talented ናችሁ። ካልታወቃችሁም ወይም ካወቃችሁትም appreciate ላደርጋችሁ ፈልጋለሁ። የሰማሁት ነገር በሁሉም አቅጣጫ በምንድን ነው በዜማው ብትሉ በአዘማመር style ኣችሁ ብትሉ እከሌን ለመምሰል አይደለም ጥረት ያደረጋችሁት፣ ውስጣችሁ ያለውን ነገር ነው። ሁለታችሁም የተለያየ የራሳችሁን ነገር ነው ለጌታ ክብር ለማዋል እንትን ያላችሁት እና በጣም በጣም appreciate ማድረግ ፈልጋለሁ። እንደገና ደጋግሜ ብሰማችሁ ፈልጋለሁ። እኔ ብዙ ረጅም ሰዓት አይፈጅብኝም አንድ ሰው talent እንዳለው ለማወቅ። እርግጠኛ ነኝ ኤፍሬምም አይከብደውም። ትንሽ ደቂቃ፣ አንድ ደቂቃ የማይሞላ ሰከንድ ቢሰማቸው ኤፍሬምም ኦ እቺ ልጅ በጣም እግዚአብሔር የዝማሬ ጸጋ ውስጡ አስቀምጧል፣ ይሄ ልጅ እግዚአብሔር በውስጡ የዝማሬ ጸጋ አስቀምጧል ለማለት አይከብድም። ምንም አይከብድም። የእናንተ በጣም ግልጽ ነው። በጣም መቀባታችሁ ወይም ለዚህ ዝማሬ መመረጣችሁ፣ መለየታችሁ፣ መታደላችሁ ግልጽ ሆኖ በሚያስታውቅ ሁኔታ ነው ያለውና ቸል አትበሉት የሚል የታናሽ ወንድም ምክር መምከር ስለፈለግኩ ነው። Already ም እያገለገላችሁ ከሆነ በየቤተ ክርስቲያኖቻችሁ በርቱ። አልበም ካሰባችሁ ዋጋ ቢያስከፍልም I know አልበም ግን please እና የራሳችሁ ነገር እንዲወጣ በጣም እፈልጋለሁ። ሌላ ጊዜ ስትመጡ የእናንተንም መዝሙር መስማት እንፈልጋለን። የሰውም ግን ስትዘምሩ በጣም ያምርባችኋል፣ እንወዳችኋለን።
ተባረክ ተባረክ። ዳጊ ያልሰማቸው ይሆናል እንጂ ማሂ በፓስተር ካስሽ ፕሮግራም ላይም ነበረች። የሆነች እህት ላይም ጭነዋለች አንድ መዝሙሯን። በጣም ደስ የሚል ነው። ይሄ ደግሞ ሁለተኛ ነው። ማሂዬን እንግዲህ እዚህ በጣም ትዘምራለች። ሶሶዬም ከኛ ጋር የከረመች ናት። በጣም ረዥም ጊዜ ሶሶዬ ስንት ጊዜ ነው? ረዥም ጊዜ ነው። በተለይ የሊሊን bridge ኣቸው ከባድ የሆኑትን እንዴት እንደምትሰራቸው ይገርመኛል። አንዳንዴ እኔ እጨነቃለሁ ለእሷ እየዘመረች። ብዙ ጊዜ ሆነሽ አይደል ሶሶዬ?
አይ ዳጊ አላወቅኩም ነበረ። በጣም የሰማሁት ግን it's so unreal፣ በጣም unreal ነው።
በጣም
Like በጣም በጣም ሄዳ ትክክለኛ tone ኡን ነው የነካችው። ሁለቱም in fact ሁለቱም በጣም የሚገርም እንትን ያላቸው ምንም ልታበላለጭ የማትችው በጣም ሁለቱም ውስጥ የተዋበ ነገር አለ እና already ዝማሬዎች ካላችሁ እኔን አስደንግጣችሁኛል። እንግዲህ ሌላ ደግሞ ከእኔ በላይ የሚያውቁ ስላሉ ሊነግሯችሁ ይችላሉ እና እኔ በጣም ደስ ብሎኛል።
አዎ እንትን ነው አዎ እንትን ነው። እንደውም ዛሬ I think መሽቶባት ይሆናል እንጂ በጣም በጣም large የሆነ voice አላት። ይገርመኝ። ሶሶ እስኪ የሆነ ነገር በይ።
Thank you ዳጊ፣ በጣም አመሰግናለሁኝ። እኔ የተወሰኑ የራሴ መዝሙሮች አሉ። ዳጊ አታስታውስም እንጂ አንተ ጋር አገለግል ነበረ። ትዝ ይልህ እንደሆነ Faith Army ትመጣ ነበረ። ላታስታውሰኝ ትችላለህ። Anyways እናንተ መታችሁ ስታገለግሉ በ back እኛን አብረናችሁን ዘምር ነበረ long time ago። አሁን እንግዲህ አገልግሎት ልጀምር ዳር ዳር እያልኩ ነው። ማለት አገለግል ነበረ።
ለተወሰነ ጊዜ አቋርጬ ነበር እና አሁን ሰው በግራም በቀኝም ለምን አታገለግይም የሚል እንትን ስለበዛብኝ እስቲ ልውጣ ብያለሁኝ። እንግዲህ ሁሉን ያደረገ እሱ ነውና ክብሩ ተጠቅሎ ወደ ማደሪያው ይግባ። ጌታ በነገር ሁሉ ይረዳናል። እናንተም በምትረዱን በኩል እንግዲህ ዳግዬ expect እናደርጋለን። ተባረኩልኝ።
እኔ ግን
ደስ ይላል። ሶሶዬ ቀጥሉ ቀጥሉ ነው እንዴ? እሺ ፓስተር
ማለት ነው። በጣም
ቀጥይ።
የሚገርም ያው እድል የሚሰጥ ጌታ ነው እና በዓለም እያለሁኝ እኔ አዲስ ነኝ። ያው ብዙም ይሄን ያህል ያው እግዚአብሔር በፈቀደው ነገር ይሁን ብዬ ያው ጌታ ፊት አለው። ግን የሚገርም ድሮ በዓለም እያለሁኝ እንደዚህ ሙዚቃ ሙናዬ ነበር ቅጽል ስም የራሱ አስቴርን ወድ ነበር እና በጣም በመዝሙሮች ይባረክ ነበር። ማለት ስሰማው ዝም ብዬ አለቅስ ነበር። በጣም በጣም በተለይ ኧረ እኔ ማን ነኝ ቤቴስ ምንድን ነው? በጣም ረጅም ምድረ በዳዎቼን still ነው እግዚአብሔር እንግዲህ ሆሴ ላይ እንዳለ ወደ ምድረ በዳ ወስዳታለሁ፣ እንግዲህ የልቤን አጫውታታለሁ ይላል እግዚአብሔር። ከሁሉም ነገር ለይቶ እኛና እሱ የምንቀመጥበት እኔ አንድ ነገር እላለሁና ጌታና እኛ የምንገናኝበት ያ ምድረ በዳ VIP stage ነው እለዋለሁ። Pulpit ኡ በቃ እኛና ጌታ ተፋጠን ቁጭ የምንልበት የልቡን ፕላን እኛን የሚያጽፈን የሚሰጠን ብዙ ራእዮችና በዛ ድካም ውስጥ በምድረ በዳ life ውስጥ በማልፍበት እንዲሁ ስላለህ ሳይሆን ማንም የሚመሰክረው ነገር ነው። ኧረ እኔ ማን ነኝ ቤቴስ ምንድን ነው? በቃ ብዙ በተለይ ብቸኛ ለሆነ ሰው የሚያጽናና ከእግዚአብሔር ጋር ቆርጦ በሆነ አጋጣሚ stuck ሲያደርግ ያን ሰው ሊያበረታታ የሚችል የእግዚአብሔር ጸጋ ባንተ ላይ አለ። እንዲህ ሳልናገር ከማልፍ ብዬ ነው እና ድሮ ጠጥቼ ሰክሬ የሆነ ነገር ሆኜ በቃ አለቅስ ነበር በመዝሙሮች እና በቃ የሆነ ምንድን ለምንድን ነው የማለቅሰው እላለሁ፣ ይገርመኝ ነበረ። እና እንግዲህ ከመንገድ ላይ ያነሳኸኝ ብሎ ከመንገድ ላይ ያነሳኸኝ ያለ እድሜ ያከበርከኝ ከትልልቅ ሰዎች ጋር ቀላቀልከኝ። በቃ ኢየሱስ ሲያገኝ እንዲህ ያደርጋል እና ለእኔ በዚህ መገኘት ክብር ነው፣ ትልቅነት ነው። እግዚአብሔር ሰው እንደሚያደርግ ማሳያ ምልክት ነኝ እኔ በቃ sample ነው ጌታ አምጥቶ ቁጭ ያደረገኝና ክብር ሁሉ ለኢየሱስ ሲሆን ይሄንም ያለ ስለምፈልግ ነው። ምክንያቱም ብዙ የሚባረኩበት ሰዎች እንዳሉ ታውቅ ይገባል። መባረክ ብቻ አይደለም፣ እግዚአብሔር ለሚያዘጋጃቸው ኃያላን ለወንጌል ቆርጠው የተነሱ ከብዙ ቤተሰብ እኔ እንጃ አፌ ስላስቸገረኝ ነው። በእርግጥ ብዙ ማለት አልፈልግም። ከሙስሊምና ከኦርቶዶክስ እና ከብዙ ሃይማኖት ተቀላቅዬ ከጥንቆላ ከብዙ ነገር ወጥቼ ከዱርዬነት፣ ከማፊያነት፣ ከቅፈላነት፣ ከክለብ ክለብ ምንም የቀረኝ የለም። ኢየሱስ እኔን መጥቶ ባይነካኝ ማንም አያገኘኝም። ከማጌት አልሆ garbage የተጣልኩ የነበርኩትን ትጠቅሚያለሽ። የብዙዎች እናት ልክ እንዳንቺ አይነት የነበሩት ተመሳሳይ field የነሱ በእነሱ ሰብሳቢ ያደርግሻለሁ ብሎ ጌታ ሲጠራኝ ሁሌ እለዋለሁ። ለአመታት ቆይቼ ከእሱ ጋር ለምንድን ነው ጌታ ሆይ ግን ለምንድን የፈለግከኝ እለዋለሁ። ሁሌ still ነው አልገባኝም። አይ ምህረት ይደንቀኛል። እንዴት ግን አየኸኝ ይለዋል። ታያለህ እኮ አይነ ሁሉ ግን እንዴት እኔ ተመረጥኩ መመረጤና ዛሬ ግን እኔም ሰው ሁኜ ማለት ሰው ሁኜ ስላችሁ ተለውጬ በክርስቶስ አዲስ ፍጥረት ሆኜ ልጅ ሁኜ እየዘመርኩ ህይወቴን በግጥም በብዙ ነገር ያጽፈኛል እና ጌታ እኔ ነኝ እላለሁ እና እግዚአብሔር ታሪክ ይለውጣል። ለብዙ ኃያላኖች በአንተ አልፎ እግዚአብሔር እየባረከ ነው። ዝም ብዬ ተጽናንቼ እንዳንቀላፋ ሳይሆን ተጽናንቼ እንድራመድ because ክርስትና ወንጌል መራመድ ነው፣ አጣዳፊም ነው እና ኃላፊነት በግሌ እንዲሰማኝ እግዚአብሔር ውስጥ ባስቀመጠው ጸጋ ከተባረኩት አንዷ እኔ ነኝ። I think ማንም ያውቀዋል። በተለይ ብቸኛ ለሆነ ሰው ብቻውን ምድረ በዳ ላይ አንመስልም ከላይ ስንታይ፣ ግን ጌታ እያባበለ ለራሱ ትጥቅ ደብቆ የሚያስታጥቀን ብዙ ነገር የሚነግረን አለን እና ለእንደዛ የሚደግፍ ጸጋ ነው በውስጥ ያለው። በቃ ብቸኛ ለሆነ ሰው በቃ ይረሰርሳል። በቃ እኔ ህዝብ ነኝ። ድሮ እግዚአብሔር ብቻ ነው ያለኝ ይል ነበር። ለካ ብቻ ማለት ኃጢአት እንደሆነ ገባኝ። No አንተ ከተማዬ ነህ፣ አንተ ብዙ ነህ፣ በቂ ነህ ወደ ማለቱ ገብቻለሁ እና እችን አጋጣሚ ልጠቀም ብዬ ነው እብሩዬ። ያው አውቃለሁኝን ጊዜ እንደወሰድኩኝ ተባረኩልኝ። በአዳዲስ ነገር እንመጣለን። ተባረኩ። ይሄ ትልቅ በጣም ደስ ነው ያለ መንፈስ ሁላ ነው የተነቃቃው ትልቅ እድል ነው። ተባረኩ።
ማዬ ተባረኪ። ለፓስተር ዳኒ አንዴ እድሉን ከመስጠቴ በፊት በዛውም አማንና ኤፍሬምም ስላሉ እንዲህ የሚባል ቴዎሎጂ አለ የለም የሚለውን በዛው check አንድ ነገር ልበል ወይም የተናገርሽው ምስክርነት እኔ መመስለዋለሁ እና ተለሽ በጣም ደስ ይላል። ጌታ ይባርክሽ። በጣም ክብር ሁሉ ለኢየሱስ ይሁን። አንዴ ምን ሆንኩ መሰለሽ፣ ተማሪ እያለሁ አካፍዬ አንድ ነገር ስጨርስ አንድ ጓደኛዬ መጥቶ አሁን ያስተማርከው እኮ ትምህርት በረቶሎጂ ይባላል አለኝ። ምንድነው ደግሞ በረቶሎጂ አለ። በጣም አጭር ነገር ነበር ያካፈልኳቸው፣ እዚህ ላሉትም ሊጠቅም ስለሚችል። እግዚአብሔር የሚመቸው ነገር የሚመቸው ምን አይነት መሰለሽ፣ እንደኔና አንቺ አይነት ደካማ ሰው ይመቸዋል። እንደኔና አንቺ አይነት በ challenge ውስጥ እያለፉ ያሉ ሰዎች በጣም ነው የሚመቹት። ብታይ ክብሩን ለማሳየት፣ ማንነቱን ለማሳየት፣ ፍቅሩን ለማሳየት፣ ክንዱን ለማሳየት፣ ችሎታውን ለማሳየት በእኔና አንቺ አይነት path ውስጥ የሚያልፉ፣ ምናልባትም እዚህ ውስጥ እኔም የሚሉ ሰዎች ሊኖሩ ይችላሉ፣ አላውቅም። እነዛን ሰዎችንም አይነት ህይወት ውስጥ የሰራውን አይነት ነገር ለመስራት እንደዛ አይነት እንትኖች ይመቹታል። እና ያስተማርኩት ትምህርት ምን ነበር ባጭሩ፣ ፓስተር እያለ እንግዲህ theologian ኦች እያሉ ብዙ ባለል ይሻላል። ግን ምን አልኳቸው መሰለሽ፣ መስቀል already አስበውበት የመጣ ነው እንጂ መሀል ላይ ይሄ ነገር በቃ ምንም የሚያምኑኝ ነገር አይደለም። ብነግራቸው ባስተምራቸውም ታምር ባደርግም ምንም እነዚህ ሰዎች የሚገባቸው አይደለም። በቃ ልሰቀል ብሎ መሀል ላይ ያሰበበት ጉዳይ አይደለም። Already ክብሩን ትቶ ሲመጣ ሊሰዋ የመጣበት፣ ራሱን ቤዛ ሊያደርግ የመጣበት የተቆረጠ ጉዳይ ነው። ምክንያቱም ስሜታዊ አምላክ አይደለም የምናመልከው። መሀል ላይ ሀሳብ የሚቀይር አምላክ አይደለም የምናመልከው። የነገሮች አለመሰካካታቸውን አይቶ በግልፍተኝነት ነገሮችን የሚያደርግ አምላክ አይደለም። በደንብ planned የሆነ ነገር የሚያደርግ፣ በቃ በማሂ የሚሰራውን ነገር ከማህፀን ጀምሮ ፕላን ያደረገ፣ በዳጊ የሚሰራውን ነገር ከማህፀን ጀምሮ ፕላን ያደረገ፣ በሶሶ በልዚም ባሉ guest ም ታችም ባሉት ህይወት ውስጥ የሚያደርገውን ነገር ሁሉ ፕላን አድርጎ የሚያደርግ ነው እንጂ ደመና አይቶ ወይም ነፋስ አይቶ ወይ ሁኔታዎችን አይቶ አይደለም። መጀመሪያ የደመናው የነፋሱም የነገሮችም ሁሉ ባለቤት እሱ አይደለም። ስለዚህ እነሱ ያዩታል እንጂ እሱ አያቸውም። እና ምን አልኳቸው? እኔ እነዛን ሰዎች ብሆን አልኩኝ፣ እኔ እነዛን ሰዎች ብሆን እዛው በረት ላይ ጨርስ ነበር ከጌታ ጋር፣ በቃ እዛው በረት ላይ ትህትናውን አይቼ ማለት ነው። ለማሳመን ብሎ ቤተ መንግስት መቅደስ ውስጥ ምናምን አይደለም የተወለደው። ምኩራብ ውስጥ ምናምን ተወልዶ ማሳመን ይችል ነበረ። ምን አይነት የከበረ ነገር መጣ፣ ያ ስንጠብቀው የነበረ መጣ ለማስባል፣ አፍ ለማስያዝ ያንን path መጠቀም ይችል ነበረ። ግን ከብቶች መካከል፣ በበረት መካከል፣ በከብቶች ማደሪያ ውስጥ ሲወለድ ብዙ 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 ሀሳብ አለው። እንግዲህ እንዲህ አይነት ቴዎሎጂ አለ የለም የሚለውም በኋላ እነሱ ይነግሩናል ብያለሁ። ግን ቴዎሎጂን ወደ ጎን እናድርገውና እውነታው ምንድን መሰለሽ፣ ታናሽ ታናሽ ነገር ይመቸዋል። ክብሩን ለማሳየት በጣም ይመቸዋል። ጨለም ሲል ለብርሃን ይመቻል። ብታይ በጣም ይመቻል። ብርሃን ለሆነው ጌታ ይመቸዋል። በቃ ጥቁር ሲልባችሁ፣ መግቢያው መውጫው ሲጠፋችሁ፣ ዝግትግት ሲል ያኔ ነው እንዲያውም የሚመቸው። በቃ አይታችሁ እንደሆነ ጠርተውት ያ ሁላ ሰዓት ተጉዘው አስቦት የማያውቁትን ጌታ አውሎ ነፋስ ወጀብ ምናምን ሲሆን ጠሩት። እሱ ደግሞ እንደሱ አይነት ነገር የሚመቸው የዝም ብሎ ተራ ምናምን ማዕበል ምናምን አይደለም፣ ለእሱ ምንም አይደለም። በጣም ትልቅ የምትሉትን አዋርዶ አውርዶ እሱ ከብሮ ማሳየት፣ ልጆቹን መታደግ፣ በእነሱ መጠቀም፣ ለራሱ ቢፈልግ በሸክላው እጅ ላይ ያለ ነገር ቢፈራርስ እንዴት ሰርቶ ማሳየት እንደሚችል ማሳየት ይወዳል። ደስ ይለዋል። ፍርስርስ አለ እኮ፣ አለቀ እኮ፣ ወይ አሁንማ ተከስክሶ ያኔ ነበር እንጂ ሳይሰነጠቅ በፊት ምናምን ሲሉት፣ አይ ችግር የለም 4 ቀን ይሙላው ምናምን የሚል ጌታ ነው። ቅድም እንደሰማሽው ዝማሬ ማለት ነው። It's okay፣ ችግር 4 ቀን በደንብ ይሙላው እንዲያውም የሚል፣ አይ እንደ ሁለተኛው ቀን ላይ እንኳ ብትመጣ ምናምን ሲሉት፣ እንዲያውም 3 ቀን ይሙላው፣ እንዲያውም 4 ቀን ይሙላው ብሎ በደንብ አበቃ ሲባል፣ አለቀላት ማሂ ስትባል፣ አለቀለት ዳጊ ሲባል መጥቶ መስራት የሚችል ጌታ ነው። ወገኖች፣ እዚህ ያላችሁ የምታመልኩት አምላክ። እና እዛው ጋር እኔ ብሆን ኖሮ ፍቅሩን አይቼ ያን በዛ ዘመን የነበርኩ ፈሪሳዊ ብሆን፣ በዛ ዘመን የነበርኩ ጸሐፍት ብሆን ወይም name it ሌሎች እሱን በትምህርቱም በእንቅስቃሴውም ከአባታችን ከሙሴ ትበልጣለህ እያሉ አፋቸውን ሲከፍቱበት ከነበሩት አንዱ ብሆን ኖሮ በዛ ዘመን እኔ በበረት ውስጥ ያደረገው ታሪክ ይበቃኝ ነበረ። በበረት መወለዱ ብቻ ይበቃኝ ነበረ። ከቦታው አንጻር እንስሳም በይው እኮ ሰውም እኮ፣ በእርግጥ ሰው የከበረ በእግዚአብሔር አምሳል የተፈጠረ ነው። ግን ሁለቱም እንስሳም ሰውም ታውቃላችሁ ምን እንደሚገጥመው፣ መቼ እንደሚሞቱ አናያውቁም። እንስሶችም እኛም አናውቅም። አለማወቅ እኛ ጋር በጣም በጣም ተከበን እንኖሩ ባለማወቅ። ስለዚህ አላቅም የሚሉ ሰዎች፣ አልችልም የሚሉ ሰዎች ነው የሚመቹት እንጂ አውቃለሁ አውቃለሁ የሚሉ፣ ተማረን የሚሉ፣ ጸሐፍትንን የሚሉ ምናምን አይደለም የሚመቸው እሱ። በቃ የሚመቸው area አለማወቅ ያለበት area፣ ድክመት ያለበት area፣ ገሙ ሸተቱ አለቀላችሁ ወይ በረት በስመ አብ የሚባልበት ሰው የሚጠየፈው ነገር እሱ ይመቸዋል። ሸላልሞ ምናምን ማቆም እና ይሄን ቴዎሎጂ ለነሱ ተዋዋለው። እውነታው ግን ይሄ ነው፣ ባህሪው ግን ይሄ ነው፣ ማንነቱ ግን ይሄ ነው የምናመልከው አምላክ። እና እየነገርሽኝ ውርርን ያደረገኝ በቃ የእኔም ታሪክ እንደዛ ነው። በጣም በጣም ታናሽ መሆኔ ነው እስከዛሬ የምማቀው። ሲያገኘኝም ታናሽ ሆኜ ነው፣ ከብሬ አይደለም ያገኘኝ። እነከሌ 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 የሚባሉ አሪፍ አሪፍ ድምፅ ያላቸው ብዙ እንትን እያሉ በቃ ይፈልጋል። በቃ ትችላለህ የሚለው አልችልም የሚል ሰው ነው የሚወደው እሱ። I got it የሚለው ሰው አይወድም እሱ። ግድ የለም ጌታዎችን እንኳ ለእኔ ተዋት፣ ሌላ ሌላ ጊዜ እጠራሃለሁ አላስቸግርም የሚል ሰው አይደለም የሚወደው እሱ። ምንም መቸገር እሱ ጋር ስለሌለ ማለት ነው፣ ሁሉን ቻይ ስለሆነ ማለት ነው። እና ማህዬ በጣም በጣም ደስ ብሎኛል። እንኳን ጌታ ረዳሽ። በዛ አልፈሽ ከሆነ ደግሞ እንዲህ የምትቀኝለት የአንቺ ደግሞ it makes more sense እና ተባረኪ። አንቺም እህታችንም ሶሶም ትባረክ፣ ሌሎችም እንደዛው። ወደ ፓስተርና ወደ theologian ኦቹ መድረኩን ለቃለ። ያው debate ምናምን ቅድም ነግሬያቸዋለሁ። እኔ አልችልም።
ተባረክ።
እኔ ክርክር አልችልም። እነ ክርክሩ እኔ ክርክር ዋጋ ላይ ብቻ ነው የምችለው። ሌላውን ተባረኩ። ገበያ ስወጣ ብቻ ነው እኔ ወዳቸዋለሁ። ተባረኩ።
ዳጊ ጌታ ዘመንህን ይባርክ። ተባረኩልኝ። አማንዬ እስኪ የሆነ ነገር በል። ምን ሆኖ ነው እንዴት አነስ ያለች መዝሙርም በዛው። አማን አይሰማማም ወይ እየበላ ነው። አማን ጌታ ይባርክ። አማንዬ ይዘምራል። ቀጥሎ ደግሞ እንሰማዋለን።
እኔ ከመጀመሩ ነው ደግሞ እንደዚህ ማለት የጀመራችሁት እኔ አላቅም። ቡካ ናት እንደዚህ ያን ነገር የምታመጣው። መቼም እነ ዳጊ፣ ኤፊ፣ እነ ማሂ፣ ሶሶም ጌታ እግዚአብሔር ይባርክሽ። እነሱ ባሉበት እኔ እዘምራለሁ ማለት ትንሽ ይከብዳል። Of course ዘማሪም አይደለሁም። ዳጊ ደግሞ ተከራካሪ ነው እያለ ነው እና ተባረኩ። ትንሽ ነገር ምንድን ነው አሁን እንደዚህ መሰባሰባችንን ሳይ ዳዊት በመዝሙሩ ላይ የተናገረው ነገር ትዝ ይለኛል እና ስለ ወንድማማቾች ፍቅር of course ሐዋርያው ቅዱስ ጳውሎስም ጽፏል በዕብራውያን መጽሐፍ ምዕራፍ 13 ላይ ታውቃላችሁ ያንን ክፍል የወንድማማቾች መዋደድ ይኑር እያለ ጽፏል እና በጣም ከዛ ግን በላይ ደስ የሚለኝ የመዝሙር መጽሐፍ 133 ቁጥር 1 ላይ ያለው ነው እና እግዚአብሔር በወንድማማቾች ህብረት መካከል ያሰበልን ያዘጋጀልን በጣም ትልቅ ዓላማ አለው እና ምን ይላል መሰላችሁ? መዝሙር መጽሐፍ 133 ቁጥር 1 ላይ ወንድሞች በህብረት ቢቀመጡ እነሆ መልካም ነው፣ እነሆ ያማረ ነው ይልና መጨረሻ ላይ ምን ይላል? በጽዮን ተራሮች እንደሚወርድ እንደ አርሞኒየም ጠል ነው፣ በዚያ በእግዚአብሔር በረከትንም ሕይወትንም እስከ ዘላለም አዟልና ይላል። እና እግዚአብሔር በመሰባሰባችን ውስጥ ያዘዘልን በረከት አለ፣ ያዘዘልን ሕይወት አለ። ያንን ደግሞ እስከ ዘላለም ድረስ እንዲቀጥል አድርጎ ነው ያዘዘልን እና ይህንን መሰባሰብ ሳይ በጣም ደስ ብሎኛል። እግዚአብሔር መልካም ነው። ጌታ ደግሞ የሁላችንም ጾም ጸሎት እንደነበረ አስባለሁኝ። ሁላችንም ስንጸልይ ነበረ። ሁላችንም ጌታን ስንጠይቀው ነበረ። በእኛ ውስጥ በተፈጠረ አለመግባባቶች የጌታ ሕዝብ ደግሞ ወዳልተፈለገ ወደ ጠላት አሰራር እንዳይገባ ስንጸልይ ነበረ። እግዚአብሔር መልካም ነው፣ ሰብስቦናል። በጣም ደስ ብሎኛል። ዳጊንም በማየቴ በጣም ደስ ብሎኛል። ታላቃችን ነው። ኤፊም እንደዚሁ ታላቃችን ነው። በጣም ደስ ብሎኛል ሁላችሁንም በማየቴ። ዘምር ካላችሁኝ ግን ምን አደርጋለሁ መቼስ መዘመር አለብኝ መሰለኝ እና ትንሽ ደቂቃ ጠብቁኝ ልዘምር።
መዝሙር።
ተባረኩ። ዳጊ thank you so much እድል ስለሰጠሽኝ አመሰግናለሁ። በጣም ወዳችኋለሁ። You guys have a good night.
ተባረክ። እንደ አይነት ዘማሪ ነህ እንዴ?
አማን በመዝሙርም ዳጌ በመዝሙርም እፍርት አለ እንዴ? ራስ ዘምር ሲባል
ተባረኩ። አረ እናንተ ሰዎች እኔ ደከመኝ። ጌታ ዘመናችሁን ይባርክ። እሺ ዳጊ የመጨረሻ የምትለው ካለ ሲቀጥል ማሂ አጠር አጠር እያደርጋችሁ እየባረካችሁን እንዝጋው። ይቀጥላል ማለት ነው። ዳጊ ከአንተ
ፓስተር፣ አይ በቃ እኔ ጨረስኩ። ወደ ፓስተር እንሂድና ፓስተር ኤፍኤም አላወራም። ሌሎች ወገኖችም ካላችሁ ጨርሱ፣ እናንተ ጨርሱ፣ ችግር የለም።
ይቀጥላሉ ሁሉ ተራ በተራ። ጥሩ ማሂ የምትዩ ነገር ካለሽ ለመጨረሻ አጠር አድርጋችሁ እንነጋገር ማለት ነው። እና ፓስተርዬ የመጨረሻውን ንግግር አድርገህ ጸልዬ ትዘጋልናለህ። ማሂ።
እሺ ብሬ፣ የምለው ነገር ብኖር እንግዲህ ያው እግዚአብሔር አንድነትን ያብዛልን ነው። ያው ምክንያቱ ይሄ ውጤት የእግዚአብሔር ውጤት ስለሆነ እሱ ያው የፈቀደው ነገር ነው ሁሌ የሚሆነው እና እግዚአብሔር ፈቅዶ ይሄንን ጊዜ ስለሰጠን፣ ይሄን የአንድነት ቀን ስለሰጠን ደስ ብሎኛል። እብሩዬ ኬክ ስላልቆረስኩ ግን ትያለሽ እንደተለመደው ሎዛ ኬኩ የት አለ እያለች ነበር እና እንግዲህ ደስ የሚል ጊዜ ነበር። ኬክ ያቆርሳል። ያው
ኧረ ልደቴንም አልፋችሁታል በዚህ ዓመት እንገናኛለን።
ተባረኩልኝ በቃ።
ተባረኪ ማሂ፣ ጌታ ዘመንሽን ይባርክ። ተባረኪ። አንቺ የተወደድሽ እህት ነሽ፣ በየትኛውም ቦታ አለሽ። እግዚአብሔር አምላክ ዘርሽን እንግዲህ ያስፋ ልበል። ተባረኪልኝ። አማንዬ ደግሞ የሆነ ነገር በለን። ከዛ ቢኒዬ ፓስተር መጨረሻ ነው የምሰጠው። አማንዬ የምትለው ካለ ለመጨረሻ።
ተባረኩ። I love you guys። በጣም ነው የምወዳችሁ። ከውስጣችን ፍቅር አይጥፋ። በጣም ወዳችኋለሁ። እንዋደድ፣ እንገናኝ ሁል ጊዜ። ጌታችንን መድኃኒታችን ኢየሱስ ክርስቶስን ደግሞ ላላወቁ ሰዎች እንስበክ። በጣም ወዳችኋለሁ። Love you guys። መልካም ምሽት ለሁላችንም።
ተባረክልን፣ ብርክ በል። ለዚህ እኮ ነው የምወደው ከድምፁ ጋር ማለት ነው። አሁን ከዘመረልን ጭን ጋር ጨምሮ ጌታ ዘመንህን ይባርክ አማንዬ። መልካም ወንድም ስላለ በመካከላችን ደግሞ እግዚአብሔር አምላክ አድሎናል። ጌታ ስላንተ የሚባረክ ተባረክልኝ። ቢኒዬ ተኛ እንደ ቢኒ ውሃን የምንደፋበት ቢኒ ከተኛ እሺ፣ probably ተኝቷል ማለት ነው። ትዕግስት የጌታ ከዛም ሰላም በይን።
ራይትዬ እኔ እንኳን ሰላም ልላችሁ ነው። ምንም ቅድም ከገባው በኋላ ፈርቼ ነው እንትን ያልኩት። ንግግርም አልችልም፣ ግን ነፍስም አልቀረልኝም። በቃ እዚህ ሁላችሁም ተሰብስባችሁ በጣም ለ2 ወር ለ3 ወር በጣም ውስጤ ወድቆ ነበረ፣ አዝኖ ነበረ። እንደዚህ አይነት ህብረት ጠፍቶ ማለት ነው እና በጣም ነበረ ያዘንኩት። እግዚአብሔር እንኳን እንደገና ያመጣል በቃ ብዬ ተስፋ አረጋለሁኝ። እጅግ እጅግ አርጌ እብራይቲ እወድሻለሁ። ዳግዬ በጣም ነው የምወድህ። በጣም ንግግርህም አይጠገብም፣ መዝሙርህም አይጠገብም። እግዚአብሔር ቀብተዋል። ማደርዬ ተባረኪልኝ። እግዚአብሔር እንኳን ወደዚህ ህብረት ቀላቀልሽ። አማንዬ ተባረክልኝ። ቢኒ ተባረክልኝ። ዳኒ ተባረክልኝ። ሱሱ እግዚአብሔር እጅግ አድርጎ ይባርክሽ፣ ተባረኪ። ኤፍሬምዬ በጣም እጅግ አድርጌ በጣም ነው የምወድ ስለ ትህትና በጣም በእውነት ብዙዎች ስለሚሰሙ ትላንትና ነው ምንድን ነው ቤኪ ይቅርታ ሲጠይቅህ ሰምቼ በጣም ነው ውስጤ በቃ እንባዬ እየፈሰሰ ነበር እየደጋገምኩ ስሰማ የነበረው። በጣም ስለ ትህትና እግዚአብሔርን እጅግ አድርጌ አመሰግናለሁ። በትህትናም ወደ እግዚአብሔር ቤት የሚመጡ አሉ። እንደገና ደግሞ በግስጸጻም በቁጣም እግዚአብሔርን ቃል ሲናገሩ ወደ እግዚአብሔር ቤት የሚመጡ አሉ። እግዚአብሔር በልዩ ልዩ ጸጋ ሰዎችን ወደ ራሱ ይጠራል እና እግዚአብሔርን እጅግ አድርጌ ስለ እናንተ አመሰግናለሁ። ለኤርሚም እግዚአብሔር ደግሞ ጤንነትን ሰጥቶት ተረጋግቶ እዚህ መስመር ላይ ከእናንተ ጋር አብሮ እንደ ድሮ እንዲያገለግል ሁላችሁም ጸልዩለት። ተባረኩልኝ። እጅግ እጅግ አድርጌ በጣም ወዳችኋለሁኝ። ይህን ለማለት ነው። ተባረኩ።
ተባረኪ የዋ ጌታ ዘመንሽን ይባርክ። ተባረኪ፣ ተባረኩ። ሐሙስ በኢትዮጵያ 3 ሰዓት ላይ ኤፋና ወንድማችን ልደትዬ debate አላቸው። እንግዲህ ሁለቱንም በማገዝ አይዟችሁ በማለት በመጸለይ እናበረታለን። ይሄን ለመናገር ነው። ቅድም 700 ሰው አይቼ ነበር ከምን እንደተሰወሩ ባላቅም ተባረኪልኝ ቲጂ፣ ጌታ ዘመንሽን ይባርክ። ኤፋ የምትለው ነገር ካለ አንተ ደግሞ በል።
እሺ፣ ሁላችሁም ተባረኩ። እኔ ግን ብራይት እኛን ቀስቅሰሽ እኔ ልተኛ ነው ያልሽው ነገር ብቻ አልተመቸኝም፣ ከሁሉ ነገር ማለት ነው። እሱ እንዳለ ሆኖ ዳግዬ ደግሞ መጨረሻ ላይ ያለው ነገር በጣም
ኤፊ፣ እቺ ልጅ በሐዋርያት ቅብብልና በእንቅልፍ ቅብብል መካከል ያለው ልዩነት አልገባትም እና ትንሽ
ወይ
10 ሰዓት ሆነ።
ብታስረዳት።
እንዴ፣ እኛን ቀስቅሳ አስነስታ እሷ እንቅልፍ ሰዓቷ ሲደርስ ልተኛ ነው የምትለው ነገር እሱ በጣም
አንተ ዘግይተህ ነው የመጣ። በእውነት አንድ 4 ሰዓት አልዘገየም። ገና ቅጣት ሁሉ አለብህ። ያው ደክመሃል በማለት ነው እንጂ አንድ ሁለት መዝሙር ነበር ያሰብኩት፣ ግን አልጨከሙም ወንድሞቼ። ምን ላድርግ?
አይ፣ በጣም ቆንጆ ጊዜ ነበረን። ዳግዬም ተባረክ። ዳግዬ ያልከው ሀሳብ ላይ በጣም ቆንጆ ሀሳብ ነው። ትክክል ነው የተናገርከው ሁሉ። አንተ እንደ እግዚአብሔር ቃል ያልሆነ ነገር ተናግረህ አታውቅም። ለዘላለምም እግዚአብሔር እንደዛ ያናግርህ። መዝሙርህም ንግግርህም ህይወትህም ሁሉ እንደ ቃሉ ነው እና ስለ በተለይ ደግሞ እግዚአብሔር የደከመን ነገር ነው የሚፈልገው ብዙ ጊዜ በሰው እንደዛ of course እንደዛ ነው። ደህንነት ራሱ እኮ እንደዛ ነው። Salvation ራሱ ማለት ነው። የዓለምን ሞኝ ነገር መረጠ እኮ ነው የሚለው። ኢየሱስ ደቀ መዛሙርቱ መጡና የሆነ ጊዜ ደስ አላቸውና ጌታ ኢየሱስ አሉት፣ አቤት፣ በቃ አጋንንት ሁሉ እኮ በስምህ ሁሉ ተገዙልን አሉ። በጣም ብርቅ ሆኖባቸዋል። እነሱ ገና የመጀመሪያ ተልከው አጋንንት አስወጥተው መምጣታቸው ነው። ከዛ ከሰማይ ሰይጣን እንደ መብረቅ ሲወርድ አየሁት አለና በዚህ አታድንቁ ስማችሁ በሕይወት መዝገብ ስለተጻፈ ካለ በኋላ ይህንን ከጠቢባን ሰውረህ ለእነዚህ አለና በጣም እንትን አረገ ይላል ጌታ ኢየሱስ። በጣም በቃ ተደሰተ በዛ ማለት ነው። እና መመረጣችን ራሱ እንደዛ ነው። በእውቀት በስለን የተሻለን ሳይሆን በቃ በወንጌል ሞኝነት በስብከት ሞኝነት ምናምን ለእኛ ነው የተገለጠው። ረዳትነቱም ደግሞ እንደዛው ነው። እንደውም ዳዊት በጣም አንድ ይህን ብዬ ልጨርስ። ዳዊት በጣም ብዙ ይህን በተመለከተ በጣም ብዙ ትምህርቶች አሉት እና ዳዊት ያልኩት ያው መዝሙረኛው ዳዊትን ነው፣ ዳዊት ጋዲሳን አይደለም። እና ምን ይላል ዳዊት መሰላችሁ? እግዚአብሔር ይላል ዳዊት፣ እግዚአብሔር የድሆችን ምኞት ሰማ። መዝሙር 10 ላይ ነው ያለውና እግዚአብሔር የድሆችን ምኞት ሰማ አለ። እሺ፣ ጆሮውም የልባቸውን ሐሳብ አደመጠች አለ። አሁን እግዚአብሔር የድሆችን ነው ምኞት የሰማው። ድሆች ምኞት አላቸው፣ ምኞታቸውን ሰማ። እሺ፣ ጆሮውም የልባቸውን ሐሳብ አደመጠች ይላል። Okay፣ አሁን ምኞታቸውን ሰምተዋል፣ ጆሮውም ደግሞ የልባቸውን ሐሳብ አድምጠዋል። ለምንድን ነው ስትሉ ፍርዱ ለድሃ አደግና ለችግረኛ ይደረግ ዘንድ አለ። Okay፣ እግዚአብሔር የድሆችን ምኞት ይሰማል፣ ጆሮአችሁም ደግሞ የልባቸውን ሐሳብ ያደምጣል እና ፍርዱም ለድሃ አደግና ለችግረኛ ይደረግ ዘንድ ነው አለ። እንዴ ለምንድን ነው? ለምን ምንድን ነው ማለት እነሱ how they become qualified የልባቸውን ሀሳብ ለመስማት እንደገና ምኞታቸውን ለመመለስ ምንድን ነው እነሱ ያደረጉት ስትሉ በጣም የሚያስደነግጥ ነገር ይናገራል ዳዊት። ምን ይላል? ሰዎች በምድር ላይ አፋቸውን ከፍ ከፍ ማድረግ እንዳይደግሙ ነው ይላል። እንዴ አይገርማችሁ? እግዚአብሔር ለእነዚህ ሰዎች በጎነትን ለማድረግ ተነሳ እና በጎነት አድርጋለሁ ለእነዚህ ሰዎች አለ። በቃ ፍርድ አድርግላቸዋለሁ፣ ከወደቁበት አነሳቸዋለሁ አለ። በቃ ከወደቀው ማንነታቸው ወደ ከፍታ አመጣቸዋለሁ አለ። ይህንና ያንን አድርግላቸዋለሁ አለ። ምን አድርገውልህ ስትሉት እግዚአብሔርን no no no፣ ምንም፣ በምድር ላይ የሚኖሩት አፋቸውን ከፍ ከፍ ማድረግ እንዳይደግሙ ነው። ምክንያቱም በምድር የሚኖሩት አፋቸውን ከፍተዋል፣ ያለ ልክ ከፍተውባቸዋል። ዋጋ የላቸውም፣ ተስፋ የላቸውም። ከዚህ በኋላ እነሱ አይነሱም፣ ይሄን ያን የላቸውም። ስለዚህ ረዳት የላቸውም። በዘላለም ለዘላለም በዚህ ውድቀት ውስጥ፣ በዚህ ጥፋት ውስጥ፣ በዚህ አለማወቅ ውስጥ፣ በዚህ መናቅ ውስጥ፣ በዚህ ማጣት ውስጥ፣ በዚህ ግራ መጋባት ውስጥ ይቆያሉ ብለው ሰዎች ሲነጋገሩ ምድር ላይ ሰምቻለሁ። ከዛስ ይሄንን አፋቸው መክፈት ሰዎቹ እንዳይደግሙ በምድር የሚኖሩት ከፍ አደርጋቸዋለሁ አለ የወደቁት።
በቃ መስፈርቱ እሱ ነው። አዎ፣ ለምን ስትሉት አፋቸውን እንዳይከፍቱ፣ ምድር ላይ ያሉት አፋቸውን እንዲቆልፉ፣ እኔ እግዚአብሔር ሁሉን ቻይ እንደሆንክ ማወቅ አለበት ሁሉ ሰው። ያልነበረን ወደ መኖር ማመጣ አምላክ እንደሆነ፣ ትናሹን ታላቅ ማድረግ እንደምችል፣ ታላቁን ታናሽ ማድረግ እንደምትችል፣ okay፣ የተወደደውን የተጠላ፣ የተጠላውን የተወደደ ማድረግ ስለምችል፣ ይሄንን እንደምችል ማሳየት አለብኝ። ሰዎች አፋቸውን መክፈት እንዳይደግሙ ላስተምራቸው ብቻ ይሄን አደርጋለሁ ነው። እና በጣም ይገርመኛል። እና እውነት ነው፣ እግዚአብሔር ሁል ጊዜ ተስፋ የላቸውም ከተባሉ፣ ከተረሱ፣ ከተጠሉ፣ ከተገፉ ሰዎች ጋር ነው ሁል ጊዜ። ያ ደግሞ የሚያደርገው እንግዲህ ቸርነቱ የኃይሉ ብርታት ይታወቅ ይመሰገን ዘንድ ነው። እና ዳጊ በጣም የሚገርም ነገር ነው የነገርከን። ተባረኩ። ጌታ ኢየሱስ ይባርካችሁ።
ተባረክ ኤፋዬ፣ ጌታ ዘመንህን ይባርክ። Wow፣ ወደ መጨረሻ ከባድ ከባድ ነገር እየተነገራችሁ ልታስቆይኝ ነው። ሶሶዬ አንቺም የሆነ ነገር በይንና እንድንዘጋ ነው ማለት ነው። ሶሶዬ።
እሺ ዳጊ፣ ዕብራዊትዬ፣ እኔ አንድ የመጨረሻ መዝሙር ልዘምር። ፍቅሬን ፍጹም አርገው መዳኔ ለዚህ ነው፣ መፍረድ መጥላት ቀርቶ ሁሉን በፍቅር ልየው። ፍቅሬን ፍጹም አርገው መዳኔ ለዚህ ነው፣ መፍረድ መጥላት ቀርቶ ሁሉን በፍቅር ልየው። ፍቅር የታተመ የዋህ ቅን ልቦና በመንፈስ አብዛልኝ ገር ንጹሕ ሕሊና። ዛሬ ድምፅህን ሰምቼ ልቤ እንዳይደነድን በመንፈስህ ዳሰኝ፣ ለውጠኝ ለውጠኝ። አፌ የረከሰ ጦረኛ ልብ ያለው እንዳልሆን ጌታዬ በእሳትህ ጎብኘኝ፣ ክብርን ልትገልጥብኝ ልትልከኝ ከወደድክ አፈራርሰህ ስራኝ፣ አንተው ክበርበት። አዎ አንተው ክበርበት፣ ፍቅሬን ፍጹም አርገው መዳኔ ለዚህ ነው፣ መፍረድ መጥላት ቀርቶ ሁሉን በፍቅር ልየው። ካንተ የተማርኩት ሰውን ሁሉ መውደድ ነው። ካንተ የተማርኩት ፍቅር ብቻ ነው። ተባረኩልኝ። ዘመናችሁ ይባረክ።
አሜን አሜን። ሶሶዬ ምንም የማይሰለች ነው ደግሞ ያንቺ ድምፅ ትፍለቀለቅ ያለሽ። ጌታ ኢየሱስ ክብሩን ይውሰድ። Wow።
ተባረኩ። ሰላም እደሩ ሁላችሁም። እኛ ጋር መሽቷል እንግዲህ።
ዘጋ ነው ለፓስተር ሰጠውና የመጨረሻውን ነገር ብሎልን እንዘጋለን። ጌታ ዘመናችሁን ይባርክ። እኔም በጣም ነው የማመሰግናችሁ። ከቅድም ጀምራችሁ አብራችሁን የተጓዛችሁ ልጆች አላችሁና እግዚአብሔር አምላክ ዘመናችሁን ይባርክ። ዶክተር አለህ መታሃል እንዴ? Okay። እና ተባረኩልኝ። እንቀጥላለን ይህም ፕሮግራም ሐሙስ እንግዲህ በኤፊ ቤት በኢትዮጵያ ምሽት 3 ሰዓት ላይ በ debate ላይ እንገናኛለን። ጸልዩ። ብዙዎች የእውነት የእግዚአብሔር ብርሃን እንዲበራላቸው እንፈልጋለን። እኛም እንግዲህ ተነስተን ተዘጋጅተን እግዚአብሔርን ስራውን ያከናውንልናል፣ እኛም እንሰራለን ነው የሚል ቃሉ። እንደዛ ያደርጋል። ወንድማችን ኤፋ እንግዲህ ይወጣል። እኛ ደግሞ በጸሎትም tap tap በማድረግም share በማድረግም ሌሎች ወንድሞቻችን ደግሞ እንዲደርሳቸውና እንዲመጡ እናደርጋለን። ጌታ ዘመናችሁን ይባርክ። ተባረኩልኝ። ይሄ ሁሉ ተጠቅልሎ ክብር ለእግዚአብሔር ይሁንለት። ለዘመራችሁ ዘማሪ ወንድሞች፣ ላገለገላችሁን ፓስተርዬ፣ ዶክተር ሻውል፣ ሁላችሁም ነቢኒ ከጠዋት ጀምሮ የነበራችሁ ሁላችሁም I wish እኔ ባይደክመኝና አብሬያችሁ ባመሽ ደስ ይለኝ ነበር። ግን ያው ትንሽ ቆይተው እነ ይፋ መክፈታቸው አይቀርም፣ እዛው ትቀጥላላችሁ። እኔ ስነሳ ደግሞ ገባለሁ ማለት ነው። ስለዚህ ነገር ሁሉ ጌታ ክብሩን ይውሰድ። ስለ እውነት ከኛ የሆነ ምንም ነገር የለም። እግዚአብሔር ስለ ቃሉ ታማኝ ነው። ትንሽ የሚያበረከትናት ነገር ቢኖር ፈራርሰን እንድንቀር አያደርገንም። እግዚአብሔር ኃይል አለ፣ በፍቅር በውስጣችን አለ እና ክብሩን እግዚአብሔር ይውሰድ። እንዳልክዬ እነ ቡካ ብዙዎች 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 አላችሁ። ወንድሜ ይልቃልን አይቻለሁ። ጌታ ዘመንህን ይባርክ። ያለ እንቅልፍ በትጋት አብሮን የሚያድር ልጅ ነው እና ተባረኩልኝ። ፓስተር ዳኒ ዘመን ይባረክ። አንተ ቅን ሰው ነህ በእውነት ሁሌ በጣም surprise ስለመሆን በአንተ እግዚአብሔርን ስለአንተ አመሰግናለሁ። ክብር ሁሉ ለእግዚአብሔር ይሁን። ተባረኩልኝ። ለእስራኤል መጸለያችሁን አትርሱ። ፓስተርዬ እንግዲህ የምትለንም ብለህ ጸልየህ ዝጋልን። ተባረኩ።
አዎ፣ ግን ቁጥሩ በጣም ከፍ እያለ ሲሄድ ያለው እና ኤፍዬ ስንት ሰዓት ላይ ነው መክፈት የፈለግከው? የሚገርምህ ወደ 200 ምናምን ደርሶ ነበር። እንደገና እየጨመረ ነው የሚሄደው ህዝቡ።
አይ ቁጥሩን የላይኛው ቲክቶክ ዘንድሮ እንትን ይላል፣ ትክክል አይደለም እንትኑ።
ሰባት መቶ ነበር አይተዋል። ቅድም 700 ነበር።
አዎ።
20 ደቂቃ።
ይቀያይራል እንትኑን እና እንትን አይደለም፣ stable አይደለም፣ ትክክለኛ እንትን አይደለም የሚሰጥህ ከላይ።
ይሁን ይሁን በቃ ያንተን ሰዓት በቃ ያንተን ሰዓት ብቻ ለህዝቡ ነገራቸው በዚህ።
አይታወቅም። አሁን እያየን እኔ ጋር አሁን የሚያሳየኝ 158 ሰው ይላል። አሁን ከደቂቃዎች በፊት ደግሞ 230 ነበር የሚለው እና
አሁን ወረደ። ሁለት መቶ ሀምሳ ምናምን ገብቶ ነበር።
እንትን ነው የሚያደርገው ቲክቶክ እንደዛ አይነት እንትን አምጥቷል ሰሞኑና አናውቅም። ምናልባት አሁን 1000 ሰው እያየን ነው ወይ 10 ሰው ነው እያየን ያለው። 230 ይላል። ይኸውልህ ቆይ አሁን ልንገርህ እኔ 248፣ እሺ 265 ይላል።
262።
ቆይ ቆይ እኔ ላንብብልህ ዝም ብዬ።
262።
294፣ ቆይ ላንብብልህ እኔ 329፣ እሺ 329፣ 362፣
357፣ 397።
የሆነ ነገር እየነካኸው ነው አይደል? 400 ገባ።
394፣ 426።
439። ጌታ ድንገት ማለት የኔ friend ኦች የሆኑ ሌላ ቦታ የገቡ ይሆናሉ።
አራት መቶ ዘጠና ይገባል።
ይፋ የኔ friend ኦች ነው እኔ host ስለማድረግ ሌላ ቦታ ያሉ።
አራት ቆይ 542 ገብተዋል። 580 ገብተዋል። 611 ገብተዋል። 635 ገብተዋል።
ኤፍ የሆነ ነገር እየነካ ነው እባክህ።
እየጨመርከው ነው እንዴ?
አይደለም 650 እንዴ screenshot 675 ነው። Screenshot አድርጌዋለሁ፣ አሳይሻለሁ ክፍልሽ።
685 ገባ።
692 ነው አሁን።
ቁጥሩ የሚጨምረው አንተ እየጨመርከው ነው ወይ ብዬ ነው።
አይደለም ታክቲክ አሁን እንትን አለ አንድ ኦርቶዶክሶች አሁን 1000 ሰው ነው ምናምን የሚሉት አለ። እኔ እንትን አልልም፣ ግን ቪዲዮ ነው የምሰራበት። አሁን 1000 ሰው ያይናል፣ 2000 ሰው ያይናል የሚሉት አንድ trick አለ። Algorithm ኡን trick የሚያደርጉበት የሰነፎች እንትን ቪዲዮ እየሰራው ነው። ሚስጥር አታውጡኝ፣ ያለ ጊዜው አትግለጡኝ።
በቃ ገባን።
የ AI ተማሪ መሆን እኮ ከባድ ነው ወዳጅ።
እኔ አሁን 600 ሰው እያየኝ ነው ልበል ወይ ስድስት ሰው?
581 ሰው በል እንደዛ ነው የሚታየኝ።
አሜን ነው በቃ 500 ሰው ይገርማል በጣም።
ወዳጅ እየጨመሩ ነው እኮ።
እግዚአብሔር ይመስገን።
እሺ ቀጥል ፓስተርዬ።
በጣም እግዚአብሔር እናመሰግነዋለሁ። ኤፍዬ በጣም የሚገርምህ ዛሬ ደስ ብሎኝ ነው አብሬ የቆየሁትኝ ከስንት ጊዜ በኋላ። ከዚህ በኋላ ቃል የምገባው በእግዚአብሔር ፊት በወንድሞቼ ፊት በቃ አለሁኝ እዚህ ቅዱሳን ማህበር አለሁ። በቻልኩት ሁሉ ጊዜ እስካለኝ ድረስ አብሬያችሁ ልሆን፣ ላገለግል፣ ልካፈል time ኤን ጊዜን ሰጥቼ በቃ አሁን እንደገና የመመለስ እንትን አገኘው። ለዚህ ነው ቁጭ ብዬ ያገኛችሁኝ ሌሊቱን ሙሉ እንትኔን ለማሳየት፣ መመለሴን ማሳየትም በእግዚአብሔር ፊት ስላለብኝ እና ልማር ነው ግን የምመጣው፣ ከእናንተ ልካፈል ነው። ደግሞ ያለኝን ካለ አካፍላለሁ፣ እግዚአብሔር የሰጠኝን ካለ በዚህ ውስጥ ነው። እኔ ይገርመኛል ዳጊ በዚህ ሰዓት የሁሉ ሰዓት ቁጭ ብሎ በጣም ብዙ የሚሰራ ሰው ነው እናውቃለሁ ስለሱና ይህ ሁሉ ጊዜውን የሚሰጠው አንድ ውስጡ ያለ ሸክም ስላለ ነው። ኤፍዬን ሳስብ እነ ማህዬን ሁሉንም የመጡትን ዶክተርዬ፣ አሁን ዶክተርም አለ። በቃ ማለት ጊዜ ተሰጥቶ ዋጋ የሚከፈልበት ቦታ የሆነው ፍሬ ስላለው ነው። ለምትሰጡት ዋጋ እውነት ዘላለም ለእናንተ ክፍያ አለው። እርግጠኛ ነኝ ለዳጊ በጣም ብዙ ሰዎች እንደሚሉት ይሄ ስፍራ እኮ አይመጥንም ብዙ ተብሏል። እርግጠኛ ነኝ ብዙ እሱ ብቻ ሳይሆን እኔ እሱ የሚያውቁት ሁሉ ብለውኛል። የማይመጥን ስፍራ ነው ይባላል። ይህ ስፍራ አይገርምም? የማይመጥን ስፍራ ኢየሱስ ተገኝቶ ያውቃል። ይሄ የኃጢአተኞች ወዳጅ ተብሎ ያውቃል። እና ምን አላቸው? ጻድቅ ነን ላሉት ለባለ መድኃኒት ለጤነኛ ሰው መድኃኒት አያስፈልገውም ለበሽተኛ እንጂ አላቸው። ምን ማለት ነው? በሰው አቆጣጠር በሰው እይታ የማይረባ ስፍራ የዋልን ሊመስል ይችላል። አንዳንዶች እንደዛ ሊቆጥሩ ይችላሉ። ግን በጣም ማትረፊያ ቦታ ነው ያለ። በጣም ማትረፊያ ትክክለኛ ቦታ ነው ያለ ነው። እኛ በሰው አቆጣጠር ሳይሆን በሰማይ አቆጣጠር ለምንቆጥር ለኛ፣ ለምናሰላ ለኛ፣ ለምናስብ ለኛ በእግዚአብሔር ቦታና ስፍራ ላይ ነው ያለን። በዚህ አስተሳሰብ ነው ወንድሞቼ ዋጋ የሚከፍሉት። እግዚአብሔር እድል ሰጥቶኝ ዛሬ ቀኔንና ሌሊቴ እግዚአብሔር እድል ሰጥቶኝ ከእናንተ ጋር ላሳለፍኩት ሰዓታት እግዚአብሔርን አመሰግነዋለሁ። ይህ ትልቅ እድል ስለሆነ አናቀለውም፣ ሰዎች ስለሚያቀሉት አናቀለውም፣ አንዳንድ ሰዎች value ስላልሰጡት እና እግዚአብሔርን አመሰግናለሁ። በዚህ ስላሉ ትልልቅ ሰዎች አመሰግናለሁ። ማህዬ በጣም አስደናቂ ልጅ ናት፣ እኛ ጋር ያለች ልጅ ናት። በጣም ስለ እሷ አንድ ነገር ልመስክርላችሁ፣ አጠገቧ ያለው ፓስተሯ እንደመሆኔ ሁሌም ስታመልክ ሁሌም ስታገለግል እንትን ነው ጠልቃ ነው ሰማይ የምትገባው። አንድ ቀን አይቻት አላውቅም ሰው ሆና ወይም በአይምሮ ሆና ማለት ነው። ማለት እውነተኛ አምልኮ ነው ያላት። ይህ ስትናገርም እውነተኛ ሆና ነው፣ ስታመልክም እውነተኛ ሆና ነው። እና እግዚአብሔር ይህን ጸጋ አብዝቶላታል። ደግሞ የሚደንቅ እውነት ነው። ለጠላት ሊውል የነበረ ነገር ነው እግዚአብሔር ምርኮ አድርጎ ያመጣው። ከ night club የመጣ ድምፅ ነው። ለ night club የታሰበ ድምፅ ነው የመጣው እና ለዓለም ሊውል የነበረ ድምፅ፣ ለዓለም ሊውል የነበረ ድምፅ እግዚአብሔር ዋጅቶ ለቤተ ክርስቲያን የሰጣት ናት። እግዚአብሔር ጸጋውን ያብዛል። ሶሲ ወጣች እንጂ ሶሲ ለካ በፊትም አብረን ነበርን ማለት ነው። ፌዝ አርሚ ስትል እና ዳዊት አምልኮ ባንድ ውስጥ አለች ማለት ነው። እና አውቃታለሁ ማለት ነው። ሶሲዬን እሷም ቆይቷል ወዳጄ ከሆነች በጣም ደስ ብሎኛል። ዳጊ ደግሞ appreciate ያደረክበት መንገድ wow ውህ በአንተ አፍ ደስ ሲል፣ በአንተ አፍ ሲጣፍጥ በእውነት እግዚአብሔር ይባርክ። እንደነዚህ ሰዎች እንዲወጡ ያለ ናፍቆት ረሃብ እነሱን ለማሳየት ራስህን ያሳነስክበት በጣም ደስ ብሎኛል። ትንሽ ጥያቄ ይፈጥርብኝም እኔ ታናሽ ወንድማችሁ ስትላቸው ማህይንም አውቃታለሁ ሶሲንም ገመትኩኝ። ከኋላ back ታደርግ ነበር። ትንሽ ሶሲ ነበርኩ አለች። ማህይን አውቃታለሁ። እኔ ወዴት ወዴት እድሜ እየሄደ እንደሆነ ባይገባኝም ማለት ነው። ዳጊ የኔ ወንድም በጣም በቃ ያበረታታቸው መንገድ እንዲወጡ ጸጋቸውን የደገፍክበትን ልክ እግዚአብሔር በጣም አብዝቶ ይባርክ። እንዳላበዛ ስለ ዕብራዊዬ ስለደከማት፣ ዕብራዊዬ ጌታ ኢየሱስ ይባርክ፣ ዘመንሽ ይባረክ። በጣም በጣም ደስ ብሎኛል። ደግመን ደግሞ ይህን እድልና መድረክ ስለሰጠሽን anytime አለው ኤፍዬ አለው በቀጠሮ ጊዜም አለው ከጎን ሆናለሁ። እንትኑን ስለዘጋው እንጂ አስቤ ነበር በልቤ ዘግተኸዋል። ይሁን ይሁን ምን እናርግ፣ ስጦታ መስጫውን ሰዓትም ማለት ነው። ስለ ሁላችሁ እግዚአብሔርን አመሰግናለሁ። ዶክተርዬ ተባረክልኝ። በዚህ ታች ያላችሁ ቡካዬ ከቅድም ጀምሮ ሳያት ነበር። ጌታ ኢየሱስ ዘመንሽን ይባርክ። እኔም ደግሜ ስላየሁሽ ስላገኘሁሽ በጣም ደስ ብሎኛል። አብራዊዬ ጥሩ ይሰማል ድምፄ?
አዎ ይሰማል። አዎ።
ልጸልይ ስለሆነ ልጸልይ ስለሆነ እሺ፣ አሁን እጸልያለሁ።
እሺ።
በመጀመሪያ ቅድምም እንዳለችን እንደሰጠችን ሸክም አንዳንድ ሸክም ተቀብለን ባለዕዳ እንዳንሆን ለእስራኤል መጸለይ ይገባናል። መጽሐፍም ስለሚያዘን ለእስራኤልና ለቀጠናው ሰላም፣ ሙሉ ለቀጠናው ሰላም እንጸልያለን።
በእውነት እግዚአብሔር እነሱ እየሄዱበት ባለው መንገድ ጉዳት እንዳይፈጥር እየሆነ ያለው ነገር ለእኛ ብዙ ምልክት አለው። በጣም ብዙ ትርጉም አለው ለምንመለከት ለእኛ የሆነ ጦርነት አይደለም፣ የሆነ ቦታ ያለ ነገር አይደለም። በጣም የሚነካካው ነገር አለ እኛ የምንረዳው የዓለም መጨረሻ ምልክቶች የሚሆኑባቸው ነገሮች እንደሆኑ ስለምናይ በቃ ያልዳነው ሰው አይደል ስለ ገና ወንጌል ያልደረሰው ሰው ነው የሚያሳስበን ሁሉ ከጉዳቱ በላይ። እና የእግዚአብሔር ምሕረት አሁንም በእስራኤልና በቀጠናው ዙሪያ እንዲሆን እንጸልያለን። በዛ እንጀምራለን። እግዚአብሔር አባት ሆይ በጌታ በኢየሱስ እንጸልያለን። ወንድሞች በአንድነት ሆነን በአንድ ልብ በፊት ደግሞ ውለናል። በፊት ደግሞ ስንጨዋወት ነበር። በፊት ቃልህን ስናወራ ስናመነዥግ ነበር። በፊት በልባችን ያለውን ስንካፈል ፍቅርን፣ አንድነትን፣ ህብረትን የምናደርግበትን መንፈስና አንድነት ሰጥተህን በፊት መሆን ችለናል። አቤቱ ጌታ ሆይ ስለዚህ ስለሰጠህን መድረክ፣ ስለዚህ ስለሰጠህን ስብስብ፣ ስለዚህ ስለነበረን ጊዜ እጅግ አድርገን እናመሰግንሃለን። ክብር ምስጋና ላንተ ይሁንልህ። አቅም ጉልበት ሆነህን፣ እውቀት መረዳት ሆነህን በፊት ነበርንና የረዳህን አንተ ያገዝክንም አንተ ነህና እናመሰግንሃለን። እጅግ አድርገን እናመሰግንሃለን። ክብር ምስጋናን ወደፊት እናቀርባለን። እያመሰገንን ልመናን ወደፊት እናመጣለን። እያመሰገንን ልመናን በፊት እናቀርባለን። አቤቱ ጌታ ሆይ እስራኤልን እያሰብን በዙሪያ ያለው በቀጠናው ላይ ያለውን ግጭት እያሰብን በፊት እናቀርባለን። ስለ ንጹሐን ደም ስትል ጌታ ሆይ ስለሚመጣው ጉዳት ስትል መከልከልን ታደርግ በመካከል ትገባ ዘንድ ጸጥታና ሰላም ይሆን ዘንድ እግዚአብሔር ሆይ የትኛውም ከዚህ ጀርባ የሚሰራ የጠላት እጅ የልቡን ፈቃድ የሐሳቡን መንገድ እንዳያከናውን አንተ በመካከል ጣልቃ ትገባ ዘንድ በጌታ በኢየሱስ ስም እንጸልያለን፣ እንማልዳለን። ጌታ ሆይ እናሳስብሃለን። አባት ሆይ ያቺ ምድር የቃል ኪዳን ምድር ናት። ያቺ ምድር ቃል ኪዳን የተጋባት ምድር ናት። ያቺ ምድር ላይ አውሬው አተኩሮ እንደሚያይ አውሬው target እንዳደረጋት እናውቃለን። ክፉ በእሷ ያለ ጊዜና ያለ ወቅቱ ምንም ነገር እንዳይጨምር እንዳያመጣ ጌታ ሆይ ሰዎችን አይምሯቸው መሪዎችን ተጠቅሞ ጉዳትን እንዳያመጣ አንተ በመካከል እንድትገባ በምልጃ ወደፊት እንቀርባለን። እግዚአብሔር አባት ሆይ ሰላም ለእስራኤል ይሁን፣ ሰላም ለምድሪቷ ይሁን፣ ሰላም ለአካባቢው ሁሉ ይሁን። በኢየሱስ ክርስቶስ ስም የትኛውም ትብብሮች፣ የትኛውም መያያዞች፣ የትኛውም ነገሮችን በስም ኃይል እናፈርሳለን። ጌታ ሆይ አንተ እጅህን ትዘረጋ፣ እስራኤልን ትረዳ፣ ደግሞ በምድር በአካባቢው ያለውን ሁሉ በጸጥታ ታኖር ዘንድ እንለምንሃለን። መጽሐፍ ሲናገር እንዲህ ይላል፣ ለትዕቢተኛው ማዕበልሽ ገደብን አበጀህ እንዳልተባለ ገደብ ይኑር እንዳልክ አሁንም እላለሁ እንዲህ ለተነሳው የትኛውም ትዕቢተኛ በሚመስል ማዕበል ውስጥ ያለ የየትኛውም የጠላት ድንፋታ ገደብን እንድታበጅ ለትዕቢቱ ገደብ እንድትሰራለት ለማዕበሉ ጸጥታ እንድታዝለት በስምህ ኃይል እንለምናለን። አቤቱ ጌታ ሆይ መታሰብን ታደርግ ዘንድ መታሰቢያን ታደርግ ዘንድ በኢየሱስ ክርስቶስ ስም እጸልያለሁ። አያይዘን ደግሞ እንጸልያለን። ጌታ ሆይ አንድ በልባችን ያለ ሸክም አለ። ወንድሞች ቀድሞም ስንል ስንጨዋወተው የነበረ ወንድሞች በህብረት ቢቀመጡ፣ ወንድሞች በህብረት ቢመጡ የህብረትን ሚስጥር አውቀናል። የህብረትን ሚስጥር ተረድተናል። በህብረት ያለውን ኃይል አውቀናል። ያንን ተልእኮ መፈጸም የምንችልበት አቅም ውስጥ እስክንገባ ድረስ የወንድሞች መሰባሰብ፣ የወንድሞች መመለስ፣ በህብረት የመቀመጥ፣ ወንጌል ላይ የማተኮር፣ ሰዎች የሚድኑበትን እውነት የማተኮር እግዚአብሔር ሆይ አቅጣጫን እንድሰጠን ልብ ሁሉ እንዲቀና ልብ ሁሉ እንዲሰበሰብ ጌታ ሆይ በኢየሱስ ክርስቶስ ስም እጸልያለሁ። በዚህ platform ላይ የሚጠቅም ነገር በዚህ ቲክቶክ፣ በዚህ መሰባሰብ፣ በዚህ ህብረት ውስጥ የሚጠቅም አንዲት ነገር በዘመናችን አድርገን የምንሄድበትን እግዚአብሔር ሆይ የጥበብና የእውቀት መንፈስን እንድሰጠን እጸልያለሁ። ያዘኑ ሁሉ በአንተ እጅ መዳሰስ ልባቸው ንግግሮቻችን በእኛ ሀሳብ ያልሆነ በእነሱ ግን መረዳት እንደኛ ልብ እውቀት ያልሆነ እንደኛ ሀሳብ እውነት ያልሆነ ግን እነሱ በመሰላቸው እንኳን ያዘኑብን ዛሬ ጌታ ሆይ ፈውስ ይሁን።
ምሕረትን ያድርጉልን፣ ይቅርንም ይበሉን። ጌታ ሆይ እያዘኑብን እንዳይኖሩ ልባቸውን ፈውስልን። አቤቱ ጌታ ሆይ በመካከላችን እንድትሆን አንተ ደግሞ እንድትረዳ እንድትሰራ በኢየሱስ ስም እጸልያለሁ። ለኤፍዬም እጸልያለሁ። አሁን ባለው ቀጠሮ ላይ ሊያደርግ ሊያከናውን ባለው ላይ እግዚአብሔር አውቅን እውቀት ጥበብ እንድትሆነው አብረኸው አንደበት እንድትሆነው ሞገስ እንድትሆነው በኢየሱስ ክርስቶስ ስም እጸልያለሁ። እጅግ አድርገን እናመሰግንሃለን፣ እጅግ አድርገን እናከብርሃለን። ክብር ሁሉ ተጠቅልሎ ወደ ዙፋንህ ይግባል በጌታ በኢየሱስ ክርስቶስ ስም አሜን።
ወንጌል YouTube channel ተመልካቾቻችን፣ የህይወት ወንጌል YouTube channel ኣችንን subscribe፣ like፣ share በማድረግ አብራችሁ እንድትሆኑ በአክብሮት ተጋብዛችኋለሁ። እግዚአብሔር ይባርካችሁ። ተባረኩ።